እናገራለሁ። ነገም ወደፊትም አቋሚ አቋም ነው። ትክክለኛ ለአማራ የሚጠቅም ስራ ነው የምሰራው። እንደማንም አላስመስል፣ ገዳይን ገዳይ ላለሁ። ዛሬ ግን በወለጋ ውስጥ በተደረገው የአማራ ጭፍጨፋ እና መኮንን ከበደ በተናገረው ስህተት ስለሆነ ስህተታችን መታረም ስላለብን በሱ መልስ እሰጣለሁ። ሀብታሙ አያሌው በእነኝህ ነው። ግን መጀመሪያ አብዛኛው አጀንዳ የሚሆነው በሞቱት እየታረደ ባለው አማራ ነው። ምክንያቱም ዛሬ ታረደ ብለን ዛሬ ሻማ ብንለኩስ እየየ ብንል ምን ብንል ምንም አናመጣም። ችግራችን አደረጃጀት ላይ ነው እያልን አንድ ዓመት ሙሉ ታግለናል። እኔ ዛሬም ሰው ነኝ ወይም ደግሞ አማራ ነኝ እታገላለሁ ምትል ካለህ አደረጃጀት ላይ ነው ችግር ያለብህ። በቃ ሌላ ቦታ አትሂዱ። አደረጃጀት ላይ ችግር አለ። እንደ አማራነት እንታገል ከተባለ አደረጃጀትን መፈተሽ፣ አለዚያ ግን አሁንም ነገም እነግራችኋለሁ የሞተን ባንዳ ብለህ አንደኛውን ገዳይ ጀግና የሚል የአማራን ብሔርተኝነት ነፃ ያወጣል ወይም አማራ ነፃ ያወጣል ብለህ የምታስብ መንጋ ካለ እመኑኝ፣ ተንበርክከህ እንደተገረፍክ እንዳለቀስክ ታልቃለህ። በዛውም ትጠፋለህ፣ ትከስማለህ። ላረጋግጥልህ እፈልጋለሁ። ምንም ይሄ አትጠራጠሩ። ለአማራ የሚጠቅመው በአማራነት ተደራጅቶ ራሱን ሲከላከል ብቻ፣ ስነ ልቦናውን አማራ አድርጎ ማይክ ይዞ ዘምሮ አማራን የሚበላ ሳይሆን፣ አሁንም መናገር እንፈልገው ይህንን አንድ ስላልሆነ አሽቃባጭ ስለበዛ ለአንድ ዓመት ሙሉ ታግለናል። የአማራ ብሔርተኝነት ተበትኖ እንዲቀር፣ አማራ በአማራነቱ እንዳይቆም ያደረጉትን ሰዎች አቅፈ ይዘየየ ብትል ዋጋ የለም። ሰሞኑን እንኳ አይታችሁ ከሆነ ዛሬ ትላንት በወለጋ 300 ደርሷል። በነገራችን ላይ 300 የሚሆኑ ሰዎች ነው የተረሸኑት። አሁን እንግዲህ ይሄ ተመልከቱ፣ ይህ ሲደርስ ብቻ እየየ ትላለህ። ትላንት ከትላንት ወዲያ ግን ምክንያታዊ በሆነ reasonable ሆነን ግን በህወሓት ውስጥ ወይም በአደረጃጀት ወይም በመንግስት መዋቅር ስርዓት ውስጥ ያሉ እነ ደመቀ መኮንን mastermind ኦች እነ ገዱ ይዘ እስከታች እስከነላ በሙሉ ብአዴን ውስጥ ድረስ ችግር አለ። አማራ እንዳይደራጅና ትልቁ ችግር ማነቆ እዛ ጋር አለ ስንል እኮ እንዳትነካ ስትል የነበርክ ዛሬ አዛኝ መስለህ እየየ እያልክ ጥቁር ብትለብስ ሻማ ብትለኩስ ብትል ብትወድቅ ብትነሳ ዋጋ የለም። አራጅህን ቁጭ አድርገህ እኮ እየመገብክ ነው ያለው፣ እየደገፍክ። ይህ እኮ ነው መራራነን ብትል ግራዋነን ብትል አማራ እንደዚህ ነው ብትል የድሮ ታሪክን ብቻ ታወራለህ። ምንም ነገር አታደርግም። ልንገር፣ ራስህ ታሪክ ሰሪ ስትሆን ታሪክ ለመስራት ደግሞ የተዘጋጀ የለም። ዛሬ እናንተ ሀብታሙ አማራ ይደራጅ ቢባል ወይም እንደ አማራ እንታገል ብትሉ ኑሮ ሀብታሙ አያሌው ይህን ሲል ለአማራ ይህ አይጠቅመንም። አንተ ትላንት አንተን rape ያደረገህን ህወሓትን እየደገፍክ አማራን የአማራ ብሔርተኝነት አንተ ልትደግፍ አትችልም ነበር የምትሉት ሀብታሙ አያሌው የሚገባው ነበር። ነገር ግን ትልቁ ችግር አያችሁ፣ ጎንደር ስላልሞተ ጎንደሬ እንዴት ስላለ አማራ አይደለም። አንድ ኢትዮጵያዊ ከሞተ ጎንደር ለኢትዮጵያ ዋልታና ማገር ነው የሚባለው፣ ይሰማዋል። ኢትዮጵያዊ ንጹህ ኢትዮጵያዊ ስለሆነ አይደለም አማራ ወንድሙ እየታረደ እንዲያው ቂል አትሆኑ። ዝም ብሎ ከአፍንጫ እስከ ግንባር አስተሳሰብ ይዛችሁ አትሩጡ። ጎንደር በኢትዮጵያዊነቱ ማይደራደር ነው። ጎንደሬ አይደለም የአማራ ወንድሙ እያለቀ እየተገደለ እንዲህ አይነት የበሰበሰ ጭንቅላታችሁን አጥባችሁታል። ነገር ግን ሊሰመርበት የሚገባ ማንም እየቀየርክ እያመጣ የጎንደርን በየምድራውያን የጎንደሬን አማራ ህዝብ እያሰደብክ በጅምላ ዶክተር አምባቸው ማለት የጎንደርን አማራ አይወክልም፣ ዶክተር አምባቸው ማለት እንደዚህ ነው ምትል ከሆነ never። ዛሬም ላረጋግጥላችሁ እፈልጋለሁ። አንድነት የሚባል ነገር መቼም አይኖርም። ልንገራችሁ፣ ያለ ጎንደር በጌምድር አማራ ደግሞ ምድረ ብጥርቅ ስትጮህ ብትኖር አንድ ትግል ፈቅ እንደማይል ልነግራችሁ ላረጋግጥላችሁ እፈልጋለሁ። ምንም ይህም የሆነው ሀብታሙ አያሌው የሚባል ትላንት አስገድዶ ህወሓት rape አድርጎት ግብረ ሰዶማዊ ፈጽሞበት ይህን ተመልሶ እንደ በቀለ ገርባ እያሞገሰ ያለ የበሰበሰ እሱን ሳታወግዝ ከጎንደር አማራ ጋር አብረህ ልትሰራ አትችልም። ትላንት ቢገዳደሉ እንኳን እናሳመነው በቃ አለቀ already ብሎ ተዘግቶ ፍትም ያገኘው እነሱን አሳምነው ሞቷል፣ አምባቸው ሞቷል፣ ሂደዋል።
እነሱን የሸኛቸው ግን የሴራ ፖለቲካ አንጋቢው ስለሆነ የሴራ ፖለቲካ አንጋቢውን ነበር መዋጋት የነበረብን እንጂ ለአማራ ብሔርተኝነት የሚያዝን መስሎ አሳምነው ይቅርታ አድርግልኝ፣ አንተ እንደዚህ ነህ እንደዚህ ነህ። አምባቸውማ እንግዲህ አሸርጋጅና አድርባይ ቢሆን ኑሮ አይሞትም። ግልጽ ነው። ምንም ምንም የሞተው በህወሓት ስርዓተ መዋቅር ካያችሁ በሙሉ አድርባይ ሆኖ ያለው የህወሓትን ስራ አስፈጻሚ የሆነ ነው። እየሞቱ እየረገፉ የቀሩት ግን ከህወሓት ተቃራኒ የሆኑ ናቸው። ይህን ሳታውቅ አንተ ከጎጥ ውጣ፣ አንተ ከእንትን ውጣ፣ አንተ እንደዚህ ነህ ብትለኝ ዋጋ የለውም። አደለም ሀብታሙ የትላንት ሎሌ የነበረው ሌላውም ሰው ብታመጣ የአማራን ብሔርተኝነት ሊቀርፈው አይችልም። አማራ እንደ አማራ እንዲቀጥል ወይም ከሞት ሊታደገው አይችልም። ልንገራችሁ፣ ምንም ምንም እመኑ፣ ምንም ይህ ትላንት ሆድ ውስጥ ትል እንዲተላ አድርጎ ያግማማውን ድርጅት ህወሓትን እየሸፈነ ደመቀኝ እየሸፈነ እሱ በምን ሞራል ነው እነ ዶክተር አምባቸውን እንኳን ገደለ የእነሱን ገዳይ ጀግና እያለ እናገኘው ተሻገርን የመሰለ መራራ ሐሞት ያላቸው ሰዎች የጎንደሬ ስለሆኑ ብቻ እሱን እያወገዘ ወንድ ቢሆን ኑሮ እኮ ትላንት አስገድዶ የደፈረውን ነበር የሚታገለው። አፉ ላይ ሽንት የሸናበትን የህወሓትን ስርዓተ መዋቅር ነበር የሚያወግዘው ሀብታሙ የሚባል ጨርቃም ማለት ነው። እንደዚህ አይነት ሽንታም የበሰበሰ በደንብ ይህን ቃል ልጠቀመው አልፈልግም ነበር፣ ግን የማይገባው ጨርቃም ስለሆነ ነግረዋል። አፉ ላይ የሸናበትን ህወሓትን ትቶ ዛሬ ጎንደሬ ላይ አይደለም ሊዘምት የሚገባ የነበረው። ሆድ ውስጥ ትል እንዲተላ ያደረገቡን ህወሓትን ረስቶ ከወገቤ በታይ አበላሽተውኛል እያለ ሲያለቅስ የነበረ ጊዜ የጎንደር በጌምድር አማራ ነበር አብሮ ሲያለቅስ የነበር፣ ለሕክምና እንዲበቃ 24 ሰዓት ሲሰራለት የነበረ። ይሄ የበሰበሰ ግን ትላንት ወጥቶ በጎንደር ህዝብ ላይ ነው የዘመተው። ለነገሩ ሞኝ ሞኝ ያለ መስሏችሁ የጎንደርን ሰባት ስምንት ሰው ሙልጭ አድርገህ ትጠርግና እነዚህ ጎንደሬን አይወክሉም ነው የምትሉት እናንተ። ማንም ሞኝ የለም። ልነግራችሁ ላረጋግጥላችሁ የምፈልግ ተላላኪውን ነው ምላጭ ስቦ እዛ ጋር እንደዛ ባረግ ዛሬ አማራ ልንገርህ፣ ይህ ሁሉ ዋጋ አይከፍልም ነበር። ይህ ሁሉ አይሞትም ነበር አማራ ልንገርህ። ኬዙ አሁንም እያለ እኔ ሰኔ 15 ልመለስ ሳይሆን አሁን ላይ ያለውን ተመልከቱት እና ሀብታሙ አያሌው የጎንደርን ህዝብ ጅምላ እየጨፈጨፈ እያጥረገረገ እየሰደበ አማራ ነፃ ያወጣል ብለህ የምትጠብቅ አማራ አለ? እኔ ነግረዋለሁ። እንዲያው ሌላ እኮ በሆነ ይህ በቂጡ ግብረ ሰዶማዊ የተደረገ ሽንታ እንደዚህ አይነት አፉ ላይ ህወሓት ሲሸናበት የነበረ፣ ጌታቸው አሰፋ ሲያጨማልቀው የነበረ እንደዚህ አይነት ሽንታም አይደለም። የጎንደርን ህዝብ ለመሳደብ ሌላ ሞራልም አይኖረው። መጀመሪያ ራሱ ጤንነቱን ያረጋግጥ፣ ራሱን ያክም፣ የገማውን ግማቱን መጀመሪያ ለሕክምና ያዘጋጅ። እንዲህ አይነት ቆሻሻ ሰው ነው። ዛሬ ህወሓት እያለ የህወሓት አሸርጋጅ እነ ደመቀ መኮንን ጠቅላላ ከስልጣን አንወርድም ብሎ ሰላማዊ ሰልፍ አድርገ አማራን እያለ አማራን ሲረብሽ የሰነበተን ትቶ አገኘሁ ተሻገር እንደዚህ ነው። ለአገኘሁ ተሻገር በቅማንትና በጎንደር አማራ ህወሓት ሊያጫርሰን ሲል ስላስጣለ በኦማን ቴሌቪዥን ላይ ቀርቦ እኮ የተናገረውን ሰምታችሁታል። በግልጽ ወንድ ማለት እንደዚህ ነው። መረጃው ከራስ አቅፈ ይዘኔን ልጠይቀኝ አትችልም። እቺ ቀን ስታልፍ እንነጋገርባታለን። በጎንደር አማራ ህዝብ ላይ ደምን ባያለቀሰ ነው አገኘሁ ተሻገር። ልዩ ኃይልን እንኳን አሰማርቶ ጸጥታ ለማስፈን ሲችል በልዩ ኃይል ህወሓትና ወርቁ አይተን ያሰለጠኗቸው ልዩ ኃይል ልብስ አለብሰው ጭልጋ ላይ የፈጸሙትን ታስታውሳላችሁ። ይህ እንኳን ሲያቅተው መከላከያ ገብቶ እንዲረዳው ያደረገ ነው አገኘው ማለት። ይህን የጎንደር አማራን ሰላም ያሰፈነ ስለሆነ በእሱ ላይ ዘመቻ እንደ ሀብታሙ አይነት አፉ ላይ የተሸናበት ሽንታም ነው እንዴ አገኘው የሚናገረው? መጀመሪያ ውስጡ ያለውን ትል ያጽዳ ሀብታሙ። ሀብታሙ አያሌው ማለት ውስጥ ያለውን ትል ህወሓት ሸንቶ ያተልሃን ትልህን አጽዳ መጀመሪያ። ትላም ነህ እነግርሃለሁ። እንዳንተ አይነት ቆሻሻ አይደለም በጎንደር ህዝብ ላይ የሚዘምት። ጎንደሬን መርጦ 1000 ጎንደሬን ያነጠፈን አንተ ጀግና ትላለህ። የጎንደር ህዝብ በአንተ ስነ ልቦና አይሰለምም። እነ ጌታቸው አሰፋ እንኳን የዘመኑ ሂትለር በነበሩበት ጊዜ እነ ኮሎኔል ደመቀ ዘውዱን ጠይቅ፣ አብሪ ጥይት በማርከፍከፍ ነው ነፃ ያወጡ። ለህወሓት እንኳን አይደለም ለአንተ ለአንድ ግለሰብ አፍ ላይ ለተሸናብህ፣ ሆድ ውስጥ ትል ለዘራብህ እንዳንተ አይነቱ የገማ አይደለም በጎንደር ህዝብ ላይ የሚዘምተው። እኔ ሌላ ምንም አለ በደንብ ስለማቅህ አንተ ሽንት ቤት ራስን ችለህ መግባት አቅቶ የአማራ ህዝብ በሙሉ እያለቀሰ special ጎንደር ሰላማዊ ሰልፍ ወጥቶ እንዴት እንዳለልህ ታስታውሳለህ? ከዘመኑ ሂትለር ከነጌታቸው ጋር እንዴት እያለ እንደወጣልህ ለዛ ህዝብ ይህ ነው ዋጋው። አንገቱን ለደፋ 1000 ጎንደሬ በሞቱበት ላይ አንተ ገዳይን ጀግና እያልክ በየቀኑ የ24 ሰዓት እየወጣ እነ አበባው ደስታ በከፈሉ ገንዘብ ታላግጣለህ። እነ ወርቁ አይተነው በሚልኩልህ ሳንቲም አንተ በጎንደር ህዝብ ላይ ትነግዳለህ። እንዳንተ አይነቱ ትላም ማለት ነው። ትል ውስጡ ላይ እያዘ እንትን የሚልበት። ስለዚህ ትልህን መጀመሪያ ለማከም ለሕክምና ተዘጋጅ። ሕክምናን አክመህ ከዛ በጎንደር ህዝብ ላይ ያለውን ነገር ለመናገር ትችላለህ። እንዲህ አይነት ለጎንደር ህዝብ ላይ የሚዘምትን እያገነንክ የጎንደር ህዝብና በአማራነት ተታገል፣ ወገን እያለቀ ነው፣ አትከፋፍሉ ትላላችሁ። አሳፋሪ እኮ ነው። በጣም አሳፋሪ ድርጊት ነው። እንደዚህ አይነት አይደለም። በእንደዚህ አይነት ትግል ይመጣል ብሎ የሚያስብ ካለ በጣም ስህተት ነው። መኮንን ከበደ ደግሞ አንድ መልእክት ማስተላልፍልሃለሁ ወንድማችን፣ ምንም ያልተረዳውን ነገር ገብተህ አትል። ሰላማዊ ሰልፉን ያልወጣው የጎንደር በጌምድር ህዝብ የሚጠቅመውንና የሚጎዳውን ለይቶ ስለሚያውቅ ነው። የደመቀ መኮንን ሰላማዊ ሰልፍ ላለመቀላቀል ቆርጦ የተነሳ ሐሞተ ኮስታራ ቆፍጣና ህዝብ ስለሆነ ነው። አንተ በምትለው ውሽልሽል ሀሳብ አይደለም። የኦነግ ወታደር ገብቶ ጎንደር ውስጥ ስለገባ ነው፣ በየቀበሌው ስለገባበት አይደለም። የጎንደር ህዝብ በእንደዚህ አይነት ነገር የሚልከሰከስ አይደለም። እንዲህ አይነት ውሃ ማያነሳ ወሬያችሁን እዛው እንትናችሁ ውስጥ አብኩ። የጎንደር ህዝብ ሰላማዊ ሰልፍ ያልወጣው ደመቀ መኮንን የጠራውን ሰላማዊ ሰልፍ አብን የሚባል የህወሓት ገረድ የነበረከት ስምኦን ተላላኪ ድርጅት የጠራውን ስለማይቀበለው ነው። ወቅቱን የጠበቀ ሰልፍ ስላልሆነ ነው። የሴረኛና የአሻጥረኛ ጥሪ ስለሆነ ነው። አንተ በምትለው መኮንን ከበደ በምትለው የጎንደር ህዝብ የኦነግ ወታደር ገብቶበት ነው፣ የኦነግ ሸኔ ገብቶ ነው ምናምን ስትል የነበርከውን እባክህ ወደዛ ወደዛ ጣል፣ በእናትህ እባክህ ወደዛ አስወግድ። እንደዚያን የትም የማያደርስ እንትንን ወደዛ ጣል። የጎንደር አማራ ህዝብ ላረጋግጥላችሁ እፈልጋለሁ፣ ለኢትዮጵያ ዋልታና ማገር ነው፣ አይደለም ለአማራ ወንድሙ አልሰለፍም ሊል ቀርቶ። ነገር ግን አሁን በ calculation ነው። በ calculation ማንም ወፍ ዘራሽ ገብቶ ሊዘውረው አይችልም። ማንም አንዱ ከጅጅጋ ተነስቶ ፋኖ ብሎ ጎንደር ውስጥ ገብቶ የሆነ ነገር ሊያደርግ አንፈቅድም። የሴራ ፖለቲካ የጎንደር ምርጥ ጀግና ልጆቹን አርዶ ቅርጥፍጥፍ አድርጎ እየበላ የጎንደር ህዝብ ገብቶ ደግሞ ድጋሚ የሚሞትበት ነገር የለም። አላስፈላጊ ቦታ ላይ ሄዶ አይሞትም። ይሄ ነው ጎንደር። በጣም ብዙ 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 ዘርፈ ብዙ ችግር አለበት። እዛ ውስጥ ያለውን ማጽዳትና ማስተካከል የሚችልበት ብዙ ነገሮች አሉ። ይህንን ለወንድሜ መኮንን ከበደ ይህን አስተካክል። ምንም ዝም ብሎ ውሃ ማያነሳ ወፍ በሌለ ነገር እንደዚህ ገብተህ አማራን ወይም ሌላውን ህዝብ ልታደናግር አትሞክር። ወይም የበጌምድር ጎንደር ህዝብ፣ የጎንደር ህዝብ አንተ እንዳልከው የኦነግ ወታደር ገብቶ ምናምን አይደለም። በትክክል የማይጠቅመው የአሻጥረኛ ጥሪ የደመቀ መኮንንና የባለሀብት ጥሪ አሻጥረኛ የባለሀብትን እድሜ የሚያራዝም ደመቀ መኮንን እዛ እድሜ ልኩን ቤተ መንግስት ሎሌ አህያ አድርጎ ማኖር የሚችል ድምፅ ስለሆነ ይህን አክሽፎበታል። ይሄ ነው መሰረታዊ የጎንደር አማራ ህዝብ ያልወጣበት ምክንያቱ። አንተ እንደምትለው ዝም ብሎ የሌለ የቋጤ ማገሩን አትለፍልፍ። አርፋችሁ ባካችሁ በምትሰሩበት ስራ ስሩ። እዛ ቦታ ላይ እየሄዳችሁ እንትን አትበሉ። እዛ ጋር ልትሰራ ከፈለክ ስንት ዘርፈ ብዙ ችግር አለበት የጎንደር በሰላሙ በጤናው በተለያየ ብዙ ነገር ማድረግ የምንፈልገው ነገር አለ። በማይመለከታችሁ ገብታችሁ አትቀላቅሉ። ምንም ሊሆን የማይችል ነገር እዚህ ባህር ዳር ላይ ያለን የህወሓት ተላላኪ የህወሓትን ቀኝ እጅ ክንፍ አቅፈ ይዘህ እኮ ነው ዛሬ ይኸው ወንድሞቻችን ነፍስ ይማር። በጣም አዝኛለሁ ስለ እውነት። አይደለም አማራው ኢትዮጵያዊም እንደዚህ በጅምላ ቢረሸን እኔ በጣም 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 ውስጥ የተነክቷል። ያሳዝናል።
በጣም ወደ 280 በሉት 300 ሰው በሉት አማራውያን የተረሸኑት በአማራነታቸው ነው። አዎ፣ ምክንያቱም ከክልሉ ውስጥ ያለው ከክልሉ ውጭ ላለው ማይደርስ ከንቱ ስብስብ ስለሆነ አማራ ክልል በሚባለው ውስጥ ያለው በሙሉ የህወሓት ሎሌን አቅፈ ይዛ አማራ አማራ ስትል ስለምትውል ዛሬ ከአማራ ክልል ውጭ ለሚረግፈው ተጠያቂዎቹ ግንባር ቀደም አራት አምስት ሰዎችን ልጠራላችሁ ይችላሉ። ከአማራ ክልል ውጭ ይህ ሁሉ ሰቆቃ እንዲደርስበት ያደረጉ እንደነ አቻምየለው አይነት፣ እንደነ ቤቲ ይቺ ቅዳሜ ገበያ ዘፋኝ የነበረች አሁን አክቲቪስት ነው የምትል፣ በኦሮሞ ሐኪም እንዳትታከሙ ስትል የነበረች፣ ይህ ጥላቻ ማዕት ያመጣብናል። ትላንት የመጣ መጤ ነው ሲል የነበረ አቻምየለው፣ ይህ ሁሉ ተመልከቱ። አማራ በአማራነቱ እንትን ከአማራ ክልል ውስጥ ሲደራጅ ባህር ዳር ላይ ተነስተው ገንፍለው የበሉት እነሱ ራሳቸው። ይህ ስንክሳር ነው አማራ አማራ እንዳይሆን ያደረገው። በአማራነት ለምን አትጮሁም? እባካችሁ እናንተ ህዝብን የምትከፋፍሉ ለምትሉ ጉግማንጉጎች ማለት ነው። ይህን ላረጋግጥላችሁ እፈልጋለሁ። ገና በእንትን መጥቶ የእንትን አካባቢ ስለሞተ የእንትን በአማራነት እኮ ነው የሞቱት። አማራ ስለሆኑ ሞተዋል። አዎ፣ ይህ ምንም የሚያሻማ ነገር የለውም እኮ። አትደራጅም። አንተ እውነተኛ ሆነ ልትደራጅና እውነተኛ አማራነትን አልተቀበልክም። በ artificial ነት እኮ ነው ተጠቅልለህ እየተጓዝክ ያለው። ይህ ትልቅ ችግር ነው። ትልቁ ችግር ይሄ ነው። አንዱ ተነስቶ ብቻ ጎንደርን ተጠረገላችሁ እናንተ አማራነት የተገነባ የሚመስላችሁ፣ ጎንደር በሙሉ ሲሰደብ አማራ ነፃ የወጣ የሚመስላችሁ፣ የጎንደር ተወላጅ የሆነ ሲሳደድ ገብተህ በ like እና በ share 1000 3000 ከገባ ነፃነትን ያወጅ የሚመስልህ እንከፍ በቁምህ የሞትክ እኮ ነህ። ከሞቱት በላይ ካሉት በታች ያለ እንከፍ መንጋ እኮ ነው ያለው። በዚህ የምታስብ እኮ ነህ። ምንም ይህ እኮ ነው የእናንተ ትግል። በወልቃይት ጠለምት ጉዳይ እስኪ ሆ ብሎ የዘመተ የአማራ ብሔርተኝነት ታጋይ አለ ነበር? ባለፉት ስናይ ይኸው መከረኛ ይህ ባህር ዳር ውስጥ ያለ ቆሻሻ ስብስብ እኮ ነው ለቁራሽ መሬት ብለን ያለ ወልቃይትን የመሰለ ለም ቦታ የውጭ ምንዛሬ በከፍተኛ ዋጋ አስገቢ የምታስገባውን አገር የልማቷን ቦታ እንዲህ እኮ እየተባልን እኮ ነው እኛ አብረን እንዲያውም ስንታገል የነበረው፣ ለቁራሽ መሬት ስንባል የነበረው። ወልቃይትን በድርድር ሸዋን እናስመልሳለን ከሚሉ እንከፍ የአማራ ብሔርተኝነት ጋር እኮ ነው አብረን ያለን። ከአማራ ክልል ውጭ ላለው የሚጨፈጨፈው ላለ አማራ ተጠያቂዎች እኮ እነዚህ ናቸው። የሚናገሩትን አያውቁ ምን ሚልቱ እዚህ የራሱን ተደራጅቶ ከክልሉ ውጭ ላለ አማራ እንዳይደርስ ወንድሙን እዚህ ጋር ይጠርጋል። ክርስቲያንን መሪ የሚል፣ ክርስቲያን ታደለን መሪ የሚል አማራ ነው እንዲህ ከኔ ጋር አማራ ነፃ ወጣለሁ ብሎ የሚታገለው እሱ አይደል እንዴ? ግራዋ እያለ የግራዋ ፖለቲካውን ጎንደር ላይ ወስዶ የቆልሎ ቀርጥፎ የበላ። እኔ ምክንያታዊ ሁኜ ነው የምነግራቸው። ወንድሜ መሐመድ በምክንያት ነው የምነግርህ። ምንም ሌላ ዝም ብዬ ከሰማይ ከምን አይደለም የማወርደው። መጀመሪያ ከሰኔ 15 በፊት ያለው ጉድ ነው ዛሬ ይኸውልህ የሚያስለቅሰን ያለ። አልገባችሁም። ስላልገባቸው ዛሬ ከክልል ውጭ ላለው አማራ መድረስ ያቃተን ያ ስንክሳር የጣለብን ራሳችን በራሳችን እንዳንተማመን አድርጎ እንደሄደው ከንቱ አስተሳሰባቸው ነው። አሁንም አማራ እያሉ መጻፋቸውን አይተህ ይሆናል አንተ የምትሸወድ ያለው። በወሎ አማራና በጎንደር አማራ ላይ ባህር ዳር ላይ ጭፍጭፍ ብሎ የተጨፈጨፈው የነሱ ያመጡብን ማት ነው። ዛሬ በእስር ቤት እየማቀቀ ያሉትም የወሎ አማሮች ናቸው። እውነቱን አሜን ብለህ ተቀብለህ የምትታገል ከሆነ ታገል፣ አፍረጥርጠህ እውነቱን አውቀህ። አለዚያ ግን ዝም ብለን አሁንም ይኸውልህ የመንከባለል ትግል ምንም ዋጋ የለውም። ምንም ምንም ታስረው በእስር ቤት ያሉ ሰዎች ምንም አላደረጉ። ስለዚህ እነ መልካሙ እና አያሌው እነ ሀብታሙ አያሌው እየሄደበት ያለው አካሄድ ለአማራ የሚጠቅም መስሎ እየተከተልክ ያለ አማራ ካለ ተከተል፣ አይመለከተኝም። እንደ ሰኔ 15ቱ ግን የአማራ ብሔርተኝነት ትግል ግን አንድ እርምጃ እንደማይሄድ ደግሞ ዛሬ ልነግራችሁ እፈልጋለሁ። በዚህ አይነት አካሄድ ብዙ አንዳንድ ላንቃቸው እንትን ያለ ሰዎችም ደግሞ አንዳንድ መልእክት አስተላልፈዋል። እነ ሳሜ ሳሜ እና ላዛር ምናምን እንደዚህ እናደርጋለን ምናምን ፈሳም የት አካባቢ እንደተወለድኩ አታውቀኝም። እንዳንተ ብዙ ማውራትን አልፈልግም። እንዳንተ በፌስቡክ መሳሪያ ይዤ በማጎብደድ መሳሪያ ይዤ እንዲህ በማለት አይደለም ወንድነት። ቅራቅንቦ ያኔ እሱን ስንገናኝ የምንነጋገረው ይሆናል። እኔ ቁጭ ብዬ እኔ ቤት ቁጥሬ አድራሻ ሁሉ ልልክልህ እችላለሁ። ፈሳም ነህ፣ ምንም ነገር ማታደርግ ፈርጣጭ። ደግሞ እንደና እናንተም ሱሪና የወንዶችን ሱሪና የወንዶችን ልብ አለን ብለህ አስገድላለሁ አስወግዳለሁ እያልክ ትለፈልፋለህ። ፈሳሞች ናቸው፣ ከንቱዎች። እንደናንተ አይነት ሽንታም ነው እንዴ እኛን እንትን የሚያስብለን? ከነ ቤት ቁጥሬ ልልክልህ እችላለሁ። ሰውን አለማወቅ ብዙ ብዙ ነገር ሊያስብል ይችላል። ለዓላማችን ለእውነተኛ ለጎንደር እስከ መጨረሻው ድረስ እንታገላለን። እስከ መጨረሻው። አይ ይህ ትክክል አይደለም፣ ባህር ዳር ላይ ያለውን የህወሓት ቅምጥና ስሪት አካል በአጠቃላይ አውግዘን አማራነትን ይሻለን፣ አማራን ከአማራ ክልል ውጭ ያለውንም አማራንም ኢትዮጵያን ማዳን አለብን ብለህ የምትታገል ካለ ነገም ዛሬም ዝግጁ ነኝ አብሬ ለመታገል። አይ አንተ አላዛር ልክ አይደለህም፣ እነ ወርቁም እንደዛ እየዘረፉ ይኑሩ፣ የባህር ዳሩም በአማራነት ጭንብል ይጓዝ፣ እንዲሁ አብረን እንንከባለል ብትለኝ ግን ተንከባለል ራስህ። እኔ አብሬ አልሄድም። ምንም ምንም እንደማታደርጉ ደግሞ ላረጋግጥላችሁ እፈልጋለሁ። ምንም እንደማታመጡ፣ ምንም አንድ አማራ እያልክ በአማራነት ጭንብል ብትንከባለል አንድ ዓመት ሙሉ ተያየን፣ የትም የትም አትደርሱ። ምንም እናንተ እኮ ትንሾች ሶስት አራት ናቸው እነዚህ እንደዚህ እናበበ በለው የለ ምን አሸርጋጁ ሁሉ እኮ ያላላችሁት አልነበረም። እውነት ለእውነት እኮ እውነት አንከትክቶ ሰባብሮ በትኖ ነው የሚሄደው። ውሸት ግን ለጊዜው ያስደስታል፣ ትገዝፋለህ፣ በነ ነው የምጠፋው መጨረሻ ላይ። የአማራ ብሔርተኝነት ትግል ወገቡን ተመቶ እየዛው እየተወላገደ እንዲህ እየተንሻፈፈ ያለው ባህር ዳር ላይ ነው። ልንገርህ፣ እዛ ውስጥ ወሎ አማራ ላይ አይደለም፣ ጎንደር አማራ ላይ፣ ሸዋ ላይ አይደለም፣ ባህር ዳር በጎጃም ውስጥ ነው የአማራ ብሔርተኝነት እየተመታው። ልንገርህ፣ ይህን ወደድክም ጠላ መራራውን ሬት ልትጋተው ይገባል። የትኛውም አማራ እየወደመ ያለው እዛ ጋር ህወሓት ሰርታ ባስቀመጠቻቸው 50 በማይሞሉ ሰዎች የአማራ ብሔርተኝነት ወገቡን ተመቶ መከራ እያየ ያለ እዛ ላይ ነው። ሌላ ቦታ የትም አይደለም የተካደው። እዛ ጋር ያሉ እርኩሳን ስብስቦች ናቸው በአማራ ህዝብ ላይ ዛሬ 300 በታረደው ጅምላ በተረሸነው ብትሉ፣ መተከል በተረሸነው፣ በወልቃይት በራያ ብትሉ፣ whatever ሐረር ላይ፣ አርሲ ላይ፣ ባሌ፣ ሰላሌ፣ ወለጋ ላይ በየትኛውም እልቂት ለሚፈጸምበት አማራ ተጠያቂው ባህር ዳር ላይ ያለ ቆሻሻ ስብስብ እንክርዳድ አማራ ነኝ የሚል ስነ ልቦናውን ሽጦ ግን ለደደቢቶች ሎሌ ሆኖ ተቀምጦ ያለ ኃላፊነቱ የሚወስደው ይኸው ነው። ይኸው ስብስብ በቃ አንተ እህት ወንድምን ይዘህ አብረህ እጅ ለእጅ ተያይዘህ ተደራጅተህ እኮ በፌዴራል ደረጃ ተፈርቶ የነበረውን ብሔርተኝነት ዶግ አመድ ያደረጉት ይኸው ነው። አማራ በመሆን ዛሬ የታረደ ብለህ እያለቀስክ አይደል? አማራ በመሆናቸው ነው እናምባቸው የታረዱት። ልንገርህ፣ ወደድክም ጠላህ አማራ ትላንት 300 ሰው የታረደው ደምቢዶሎ ውስጥ እናምባቸው ባህር ዳር ላይ የታረዱት አንድ አማራ በሚለው ስነ ልቦናቸው ነው። ልንገርህ፣ አማራ ያልሆነማ ተመልከት፣ መነጸሩን እያስተካከለ እየወጣ ይኸው ዛሬ በፌዴራል ደረጃ ሚኒስትር ነው እየሆነ ያለው። ስርዓቱን አበጥሬ እነግርሃለሁ። የህወሓት ስርዓት ይሄው ነው። ገዳይን ማሞካሸት፣ ቀጣፊን ማሞካሸት፣ ቀጣፊን ቦታ መስጠት፣ ቀጣፊ ገኖ እንዲወጣ ማድረግ፣ ይህ ስርዓቱ ነው። ሰው አይደለም እየነገርኩ ያለሁት። ስርዓቱ ከበረሃ ይዞት የመጣው ነው። ይህን አላምን ካልክ ተገረፍ፣ ቂጥህን ተገልበስ ትገረፍ ነው። አንዱ ገብቶ እዛውን በመኪና ላይ ቁጭ ብሎ አማራ አማራ ሊልል ይችላል። ሂድና አፍን ከፍተህ ስማ። አማራ ግን አንድ አይደለም በሚሊዮን የሚቆጠር አማራ ልታድን የአንድን አማራ ነፍስ አትታደገው። የአንድን አማራ ነፍስ አትታደግም። አንድ አማራ በሚለው ትግል በአሁኑ ሰዓት ይህ ሁሉ ቆሻሻና ጭንብል እስካልተገለጸ እስካልጸዳ ድረስ እንደ ሽንፍላ ተሸፍለህ አማራ ነኝ ብትል የአንድ አማራ እንትን አትታደግም። ልንገርህ፣ ላረጋግጥ እፈልጋለሁ። የፈለገ ሰው መጥቶ አማራ ሲል ቢሆን አላገኘውማ፣ target ኡን አላገኘውማ። የአማራን መንስኤ አማራን እያወደመ ያለው ችግሩን ከታች ወርደህ ፈንቅለህ ልታገኘው ስላልቻልክ እዛው ገዳይን አቅፈህ ይዘህ እኮ ስታጀግን እየዋልክ እኮ ነው። ደመቀ መኮንን እድሜው ሙሉ ጠርቦ ሲበላ የነበረ ሰውዬ እኮ ነው። ከስልጣን ልቀቅ ሲባል፣ አማራ ታጠቅ ሲል ተገልብጠህ ሄደህ ደመቀ ደመቀ ያልክ። እንዲህ አይነት ጉግማን ጉጋም እኮ ነው አማራ ማለት። ምንም ፌዴራል ላይ ብትል ምን ብትል ዋጋ የለው። ፌዴራል የሚያከብርህ፣ የፌዴራል መንግስት የሚያከብርህ ስትደራጅ፣ ስትፈራ፣ ጠንካራ ስነ ልቦና ሲኖርህ፣ አደረጃጀትህ ኮንክሪት ሲሆን ነው። ዝም ብለህ እዚህ ጋር መጥቶ የጎንደርን አማራ ሲሰድብ ለአንድ አክቲቪስት አፍን ከፍተህ ሂደህ እዛ አማራ አማራ ትላለህ። ይህ እኮ ነው፣ ይህ ነው። ለዚያውም የህወሓት ትራፊ የሆነ፣ ህወሓት ግብረ ሰዶማዊ የፈጸመበት፣ ሆዱ ውስጥ ትል የተላ ትላም የጎንደርና አማራ ህዝብ አያሸማቅቀውም። ላረጋግጥላችሁ እፈልጋለሁ። አፉ ላይ የተሸናበት ሽንታም የጎንደርን ህዝብ ምንም ሊያደርገው አይችልም። እንደዚህ አይነት ቃል ልጠቀምና ልል አልፈልግም ነበር። በህይወቴ ዙሪያ በህይወቴ እንደዚህ አይነት ነገር ልጠቀም አልፈልግም ነበር። እንደዚህ አይነቱ እንከፎች ግን በተለይ ህወሓት ገርፎና አኮላሽቶ ያስወጣቸው፣ ወደ የስነ ልቦና እንትን ያልተሰጣቸው፣ ዝም ብሎ ከእስር ቤት ተፈተው ሲለቀቁ እብዶች ናቸው፣ እንዳበዱ ነው ያሉት። ስለዚህ እነዚህ ሰዎች ይህ ሊነገራቸው ይገባል። Rape እየተደረገ የወጣ በሙሉ ሊነገረው ይገባል። የተኮላሸ በሙሉ ሊነገረው ይገባል። ከዚህ በኋላ እኔ አላዛር መጀመሪያ አካባቢዬን የመጣሁበትን ነው ማስጠብቀው። የመጣሁበት እየተዘለፈ የመጣሁበት ለኢትዮጵያ ዋልታና ማገር የሆነን የነበረን ታላቋን የኢትዮጵያ ዋና ከተማ መናገሻ የነበረችውን የአፄ ቴዎድሮስን አገር፣ የነ ገብርዬን ጎንደርን የሚያቆሽሽ እንዲያው ሱሪ እንኳን በኖረው፣ ይህ ትላንት ህወሓት ሲሸናበት የነበረ ሽንታም፣ ይህ ሲደፈር የነበረ፣ ግብረ ሰዶማዊ ሲፈጸምበት የነበረ ሽንታም ወጥቶ ይህ ጎንደርን ህዝብ ያወግዛል። ይሄ አገኘሁ ተሻገር ማለት እኮ የዘመኑ ሂትለር ከሆነ ጌታቸው አሰፋን በለው፣ እነ ጅዋርን የመሰለ እኮ ቴሌቪዥን ጣቢያ እኮ አካኪ ዘራፍ እያሉ ባሉበት ሰዓት እኮ ነው የሰጠውን መልስ ይኸው። እንዳንተ ግብረ ሰዶም የተፈጸመበት መሰለህ እንዴ? የሰጠውን መልስ ግባና ይኸው ሀብታሙ አያሌው እዛ ቪዲዮ አንተ አገኘውን የመተቸት ሞራሉ የለም፣ ብቃቱ የለም። ልንገር፣ አንድ የጎንደር ህዝብ፣ የጎንደር በጌ ምድር አማራ ላረጋግጥልህ የምፈልግ እብድም ቢሆን ተሸክሜው ይሄዳለሁ። እንዳንተ አይነቱ ትላም ሊነካው አልፈልግም። እንኳን እብድ ያልሆነውን፣ እንኳን በስነ ልቦናው ጀግና የታነጸ ለጎንደር ህዝብ የደረሰ ቀርቶ እብድም ቢሆን ነው የምልህ። እንዳንተ አይነቱ rape የተደረገና ግብረ ሰዶማ የተፈጸመበት ሽንታም ትላንት እንደዛ አድርጎ ሲጨማለቅበት የነበረን አንግቦ ይዞ ተመልሶ ቤተ መንግስት መምጣት አለበት እያለ እንደ በቀለ ገርባ በቀቀናም እየተንበቀበቅ ያለ በቅባቃ ሌላውንም አልፈራም። በደንብ ልነግርህ እፈልጋለሁ። ሽንታም ነህ አንተ። እናምባቸውን በጅምላ 1000 የጎንደር ህዝብን የጨፈጨፈ ጀግና፣ ይቅርታ ይቅርታ ጀግና የጀግና ትላለህ እንዴ? እንዳንተ አይነቱ ሽንታም እዚሁ ሀገር መተህ ሕክምና እንድታገኝ በዚህ በውጩ እንደ ሰው ወጥተህ እንድትናገር ያደረገ እኮ ያ ህዝብ ነው። ፎቶህን ይዞ እንዴት ወጥቶ ምን ሲልልህ እንደነበር አስታውስ። እንደ በቀለ ገርባ ካድከው። አንተና በቀለ ገርባ ለእኔ አንድ የ5 ሳንቲም ገጽታ ናቸው፣ የ10 ሳንቲም ገጽታ። በቀለ ገርባ ወንድማችን ደሱ መፈታት አለበት፣ ደማችን ደም ነው። የበቀለ ገርባን ይዘው ወጡ። ወፌላላ ቂጡን ገልቦ በተገረፈው በህወሓት ካደው የጎንደርን ህዝብ። አንተም the same thing በሁለት ሰው ተይዘህ ሽንት ቤት ስትቀመጥ የነበርክ እግዚአብሔርን አመስግነህ ከእግዚአብሔር በታችም የጎንደርን አማራ ህዝብ ልታመሰግን ይገባ ነበር። ዛሬ ልትላላጥበት አትሞክርም ነበር። ዛሬ ልታላግጥበት አትሞክርም ነበር። አዲፓ አትበል እባክህ፣ አዲፓ አትበል ሌባ ሁሉ። አዲፓን ብታወግዝ ኑሮ አዲፓ እንደ ድርጅት፣ እኔ አላዛር እንደ ድርጅት ከሆነ ከእናምባቸው እያሉ ጀምሮ ቪዲዮን ተከተል። አዲፓ እንደ አዲፓ ይውደም እያልኩ ነበር ስታግል የነበረው። ጠቅላላ አዲፓ እንደ አዲፓ ድርጅቱ ፈርሶ እንደገና መዋቀር አለበት ስል የነበርኩ እኔ አላዛር። ምድረ ሽንታም እዚህ ገብታ ትንቦቅቦቅ። ነገር ግን ተመርጦ የጎንደር ህዝብ ብቻ ነው የተጨፈጨፈው። አዲፓ ማለት እንደዚህ ነው።
ደመቀ መኮንንና የደመቀ መኮንን ክንፍ የነወርቁ አይተነው ገንዘብ ገና የተዘረፈ ገንዘብ ስለወረወሩለት እነሱ እንዳይነኩ የጎንደር አማራን ህዝብ ጭፍጨፋ ይህ እኮ ነው የተከናወነው። ልክ የላለሁ ሰሌ አስገባ ነው የተከናወነው። እንደዚህ አይነት ጨዋታ አይሰራም።
ሰላም ሰላም፣ አላዛር ይሰማል?
ይሰማል ይሰማል። ሰላም እያለ ነው።
ሰላም ብያለሁ። እንዴት ናችሁ? የአንተ page ተከታታዮች ወዳጆቻችንም የሚጠሉንም የሚወዱንም ሰላም ብያለሁ ሁላችሁንም።
ሰላም ወንድም።
አይ ሀሳብን እንዳታቋርጥ ትንሽ ስራ ስለሆንኩ ትንሽ ሀሳብ መናገር ፈልጌ ነው። ወደ ሀሳብ ትመለሳለህ በኋላ። በጣም ጥሩ ሀሳብ ነው ይዘህ የመጣው አላዛር። በመጀመሪያ ደረጃ በኦነግ ሸኔና በህወሓት አቀናባሪነት እንዲሁም በጸረ አማራ እንቅስቃሴ የተሰማሩት ወገኖቻችን ጨፍጭፈዋቸዋል ከ200 በላይ። በመጀመሪያ የእነሱን ነፍስ ይማር ማለት ፈልጋለሁ። ለወገን ዘመድ መጽናናትን እመኛለሁ። እንዲሁም ለመላው ለኢትዮጵያ ሕዝብም እንዲሁም ለአማራ ሕዝብ ሳይደራጅ ተበታትኖ በየቦታው ለሚሞተውም መጽናናትን እመኛለሁ። ጥሩ ሀሳብ ነው ይዘህ የመጣኸው። እነ መኮንን የምትላቸው ቅራቅንቦች፣ ሀብታሙ የምትለው የእነሱን ሀሳብ እንግዲህ ስለ መኮንን በሰፊው ተነጋግረናል ባለፈው አላዛር ታስታውሳለህ። የዛሬ 8 ወር 9 ወር አካባቢ እነ ፋኖ አረጋን እነ ፋኖ መሳፍንትን በእነ ሄኖክ አማካኝነት በእነ አቻሜላ አማካኝነት ጎንደርን የጦር ቀጠና ለማድረግ 24 ሰዓት ሲሰራ የነበረ መኮንን ማለት መምጫው የማይታወቅ የግድ ለጎንደር ትግልን ያውቅላለሁ የሚል ከሀረር ተነስቶ የጎንደር መሪ እኔ ካልሆንኩ እኔ መሳፍንት ነኝ ካልሆንኩ የሚል ቅራቅንቦ ነው። እሱን እኛ አንሰማውም። እሱን contact አድርገው ለእኛ አጀንዳ ሊሰጡን የመጡ ታውቃቸዋለህ ማን እንደሆኑ ባለፈው አጋልጠናቸዋል። የእኛ ቅራቅንቦዎች አሉ ጎንደርን ከሁለት ከሶስት ለመከፋፈል የሚፈልጉ ጎንደርን የሚያውቁ እንኳን ጎንደርን ኢትዮጵያን የማያውቁት የዛሬ 30 ዓመት 40 ዓመት ከኢትዮጵያ የወጡ ወሮ በላዎች አሉና ፖለቲካ ወጥተው ሲናገሩ ያው እድሜ የጨመሩ የሚመስላቸው አሉ። እነሱ ናቸው ያጠራቀሟቸው፣ እናውቃቸዋለን። እነ መኮንን ከበደ የሚባሉትም ማለት ነው። በሌላ በኩል ሀብታሙ የምትለውም ደግሞ አንገት የሌለው እሉንታ ቢስ ጎንደሬው ከሀብታሙ አያሌው ጎን እስከዛሬ ድረስ ከጎኑ የቆመውን ማህበረሰብ ግን የነ ዶክተር አምባቸውን ገዳይ ከሃዲውን ጀግና ነን ብሎ የሚያሞግስ፣ በዛ ላይ እናገኘውን በሽተኛ ናቸው ብሎ የሚሳደብ፣ እናገኘው ተሻገር ወልቃይትን ካስመለስክልን ሸዋን እንሰጥሃለን እያሉ የምክትል ቦታ ከሰጠን እያሉ ከአብይ ጎነን የሚሉ ይሄን እያለ የሚያወራ ቅራቅንቦ ነው። እሱ ሀብታሙ እንኳን ፖለቲከኛ ነኝ ብሎ ሊያወራ ነውና ጸረ ጎንደሬ ነኝ ብሎ ቢወጣ ነበር የሚሻለው እንዳሳመነው ማለት ነው። ወይም እንደነላቀ እንደነ አዲሱ ጌታሁን እንደነ ሄኖክ ሌላ ምንም ጥርጥር የለውም። ስለዚህ እኛ ደግሞ ነቅተንባቸው እነ ሀብታሙ አያሌውን በላቸው፣ እነ ኤርሚያስን በላቸው፣ እነ መኮንንን በላቸው፣ ሌሎች እንዲሁም በጸረ ጎንደር እንቅስቃሴ የሚንቀሳቀስ እያንዳንዱ ነቅተንበት አንድ አመት አልፎናል። እነሱ ምናልባት መስሏቸዋል። ከዚህ በኋላ ማንም ጎንደሬ ከማንም ካስመሳይ ፖለቲከኛ ጋር ገብቶ እንዲጠቃ አንፈልግም። ይሄን ስንል ሌላው አማራም እንዲጠቃ እየፈለግን አይደለም። አማራ ከሚባለው ማህበረሰብ እኛ ስለሆነ አንዱ እኛ ስለሆነ ሌላው አማራ እንዲጠቃ አንፈልግም። ግን ሌላው አማራ እንዲጠቃ የሚያደርጉት እንደነዚህ አይነት አስመሳይ ወሮ በላ ናቸው። ጎንደርን የሚፈልጉት መሳሪያ ለማሸከም ነው። የጎንደር ልጅ ሙቶ በነ ጎቤ ደም የሚቀልድ ወሮ በላ እኮ ጎንደሬ ነው የሚል እኮ አለ። በነ መሳፍንት ደም ዛሬ ሊቀልድ መሳፍንት አገር ሊመራ ነው የሚል አለ። መሳፍንት አገር የሚመራው መጀመሪያ ከማን ጋር ተስማምቶ ነው? ከጎንደር ህዝብ ጋር ተስማምቶ አይደለም እንዴ? ከሸዋው ህዝብ ጋር ተስማምቶ ነው የሚመራው? ከጎጃሙ ህዝብ ጋር ተስማምቶ ነው የሚመራው? ከወሎ ጋር ተስማምቶ ነው የሚመራው? መጀመሪያ ከጎንደር ከዳባት ከደባርቅ ከበየምድር ህዝብ ጋር ተመካክሮ ነው። ለጎንደር መጀመሪያ የጎንደርን ኃላፊነት ወስዶ ነው የሚመራው እንጂ ሀብታሙ አያሌውና መኮንን የሚባሉ ቅራቅንቦዎች በፌስቡክ በሚያጦሩት የጦር ዘመቻ አይደለም የጎንደር ህዝብ የሚመራው። ከዚህ በኋላ እንድታውቁት እንፈልጋለን። የማንም ቅራቅንቦ አክቲቪስት ነን የሚሉ 2 ዓመት 3 ዓመት በጥገኝነት በአክቲቪስት ደረጃ ብር እየዘረፉ በአማራ ስም፣ በአብን ስም፣ በፋኖ ስም ኑሯቸውን አብረው ሲኖሩ የነበሩ ነበሩ። እነዚህ ደግሞ መሀል ላይ ገብተው የአማራን ትግል ሊጎዱት ይሉናል። እኛ የአማራን ትግል አንጎዳውም። በአማራ ሽፋን ግን ጎንደሬው እየተጎዳ ነው። የጎንደርን ህመምም ልታውቁት ይገባል እኮ ነው የምንላቸው ያለን እኛ። ስለዚህ መሳፍንት ላይ መኮንን መሳፍንትን የት አባቱ ነው የሚያውቀው? መኮንን አረጋን የት አባቱ ነው የሚያውቀው? አያውቃቸውም እኮ። በነ ላቃ እያለው የሚሰራው ሴራ ግን እስከ አሜሪካን ሀገር ጭምር አታቀንም። እኛ ነው የምናውቀው። የጎንደር ህዝብ ሞኝ ነው። እኛ ጀግና ናችሁ ካልናቸው ምን አይሉም እነሱ ተብለን እኮ ነው እኛ። ይሄን ደግሞ እኛ ገብቶናል። መጀመሪያ በአፍ ጀግና ነው እየተባልክ በተግባር እየተገደልክ ነው ያለው። ነባራዊ ሁኔታው የምንናገረው እኛው ራሳችንን ነው እኮ። አገር ይመሩናል ከኢትዮጵያም አልፎ።
አይ ይቆራረጣል። ስልክ እየገባብህ መሰለኝ። አዎ maybe ምናልባት ተመልሶ ከገባ እንግዲህ።
ወላሂ እያዩ ይደውሉብኛል። በእናትህ ወጥቻለሁ እንዴ አላዛር የለውም?
አለ አለ።
ስለዚህ እነዚህን እኛን እያሳደዱና የአማራን ትግል ሊጎዱት ነው። እኛ የምንታገል እንደ ጎንደር ነው ይላል። ገደል ግባ። ጎንደርን እያስጨፈጨፍ ሌላውን እያለማ ጎንደር የጦር ቀጠና ልታደርግ ምጥር ወሮ በላ። እኛ ከእናንተ ጎን አንቆምም። ስለዚህ ጥሩ ሀሳብ ነው ይዘህ መጣ። መኮንንም በለው ሀብታሙም በለው ሌላ ከሀብታሙ ጎን የሚቆም ወሮ በላ ጸረ ጎንደሬ መሆኑን በዚህ አጋጣሚ መናገር እፈልጋለሁ። ዛሬ የሞቱትን ሰዎች የብሽሽቅ ፖለቲካ አድርጎ ይዞ መጥቶ ይቅርታ የሚል፣ ዛሬ በእነ አምባቸው ገዳይ ላይ ይቅርታ የሚል ሀብታሙ የሚባል ወሮ በላ፣ እኛ ደግሞ ከገዳይ ጋር አብረን የምንሰለፍ ሰዎች አይደለም። ከሌላው ማህበረሰብ ጋር ገዳይን ከማህበረሰብ ጋር እኩል ለማድረግ ነው። ሀብታሙን ስንሳደብ ትናንት የአማራን ሕዝብ ጎዳችሁ አሉ። ሀብታሙ ዛሬ አሳምነውን ሲፖስት ደግሞ ጀግናችን ይላሉ። የአማራን ሕዝብ ለ500 ዓመት ቀብሮት ሄደ፣ ገሎት ሄደ፣ ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት ቀብሮት ሄደ። ከሃዲው ማን ነው? እሱ አይደለም እንዴ? በፌስቡክ ጀግና ነው እየተባለ ይሄን እውነት ተናግረህ እየመረረ ውጣ ነው ህዝቡን ወደ አንድ ማድረግ ያለብህ እንጂ አሳምነው የኛ ጀግናዬ ነው፣ አምባቸው የኛ ጀግናዬ ነው። አምባቸው ለእናንተ ጀግናችሁ አይደለም። አምባቸው ለእናንተ ጠላት ነው ብላችሁ በጠላት መንገድ ፈርጃችሁ ያስገደላችሁት ከሃዲዎች እና ሀብታሙ አያሌውና መሰሎቻችሁ ናችሁ። ብአዴን እያላችሁ እናንተ በጎን ከብአዴን ጎኑ ናችሁ። የደመቀን አጀንዳ ይዛችሁ በነላቃ አማካይነት ያስፈጸማችሁ ከሃዲዎች እና ሀብታሙ አያሌው ናችሁ እኮ ዛሬ። እስኪ የሀብታሙ አያሌው ሚዲያ አዳምጠው። ደመቀ መኮንንን በአንድ ቀን እኮ አይጠራው፣ ላቀን እንኳን አንድ ቀን አይጠራው። ለምን ነው የማይጠራው? ተልኮ አለዋ። ገዱን እንኳን አንድ ቀን አይጠራውም፣ ተልኮ አለው። አገኘው ተሻገርን ግን ምክትል አይደለም፣ ጠቅላይ ሚኒስትር አይደለም፣ ፕሬዝዳንትም አይደለም። አገኘው ተሻገር የሚልበት ምክንያት ግን በእነ መሳፍንት በኩል ያለውን ነገር ቀዳዳውን ስለሸፈነ፣ በእነ አረጋ በኩል ያለውን ቀዳዳ ስለሸፈነ፣ በእነ ደረጀ በኩል ያለውን ቀዳዳ ስለሸፈነ፣ ከመተማ እስከ አርማጭሆ ያለውን፣ ከቋራ እስከ ጠገዴ ያለውን ወጥመድ ከማህበረሰቡ ጋር ተስማምቶ በልዩነት ተማምኖ በማያግባባው ተከባብሮ ህዝቡን ወደ ሰላም መንገድ ይዞ ስለመጣ ነው። ስለዚህ አገኘውን 24 ሰዓት የሚዞርበት ወሮበላዎች በዚህ መንገድ ነው። ይሄን ብለን የምናገረው ደግሞ የሚመለከተን የዛ አካባቢ ተወላጆች እንጂ ከወሎ ተነስቶ፣ ከጎጃም ተነስቶ፣ ከአርሲ ተነስቶ መጥቶ ለጎንደር ጠበቃ ይቆምልኛል የምትል ጎንደሬ ካለ ከብት ወይም እንስሳ ነህ ወይም ደግሞ ለሆድህ ያደርክ አስመሳይ ነህ ማለት ነው። ስለዚህ እውነቱን እየተናገርክ ወደ ቀጣይ ምዕራፋችን እንንቀሳቀሳለን። ስለ አላዛር ወጥተህ ሁልጊዜም ስለምትታገል ብዙ ነገር ሊሉ ይችላሉ። እነ ስለሽ የሚባል አለ አንድ ወሮ በላ፣ እናስገድላችኋለን፣ እናስራችኋለን ይላል አሉ። መጀመሪያ የሚገል ሰው በአደባባይ አይደለም የሚናገረው፣ ወይም በራፋችን ላይ ወይም ከተወሰነ ቦታ ላይ ነበር የሚጠብቀን ነበር። ነገር ግን የማያደርግ ስለሆነ በወሬና በፍከራ የምንፈራ ሰዎች አይደለንም። ነገ ተግባር ላይ መሬት ላይ ወርደን ፊት ለፊት የምንታገልለት የቆምንበት መስዋዕት የከፈለልን ህዝብ ስላለ ለዛ ህዝብ ደግሞ መስዋዕት መሆን ደግሞ መታደል ስለሆነ ለዛ ህዝብ መስዋዕት ለመክፈል ሁላችንም ተዘጋጅተናልና ሁላችን ብዬ ሀሳቤን አጠቃልላለሁ። አላዛር አመሰግናለሁ።
Thank you፣ በጣም አመሰግናለሁ። እኔም ወንድም። Okay፣ አንድ ምን ተደረገ መሰላችሁ? ዶክተር አምባቸውን ኤርትራዊ ነው የተባለው። ሊገደል ሲዘጋጅለት ይህን አማራ የሚጎዳ ሳይሆን screenshot ተደርጎ እያንዳንዱ ወደ ስምንት ዘጠኝ screenshot አለ። የክርስቲያን፣ የአቻሜለው፣ የቲና፣ የአማኑኤል አብነት፣ የሄኖ የሸበሉ እንዳለ መዋቅር ሰርተው ከሰኔ 15 በፊት ነው የምላችሁ። ሰኔ 15 የተፈጸመውን እኔ አይደለም እሱን ላነሳ አይደለም። መጀመሪያ ጎንደሬ ነው ወይስ ማን ነው ወንዝ ውስጥ የገባ ቀበሌ ውስጥ ገብቶ የዶለተውና እንትን ያለው? እውነት እኔ በዛ ሰዓት ብአዴን ይፍረስ ብዬ ብአዴን የአማራ ጠላት ነው ብዬ ስታገል ነበር። እነሱ ግን የነበሩት በዛ ሰዓት ወንዝ ውስጥ ገብተው ነበር። ይህን ነው መታገል ያለባችሁ። ያ የረጨው መርዝ አሁን ላይ ወጥቶ አገኘው ላይ መጣ። ደግሞ አሁንም አገኘውን ነጥቀህ አውጥተህ ለማስገደል ይህን የሚያደርገው ሀብታሙ አያሌው በእነ አበባው ደስታ ፍርፋሪ እየለቀመ የሚያደርገው ዘመቻ ነው። ቅድም አስቀያሚ የሆነ አማርኛ የተናገርኩት ወይም ቃል word የተጠቀምኩት ምንም ማድረግ ስለማልችል፣ አካፋን አካፋ ነው ማለት ስላለብኝ ነው። ሀብታሙ አያሌው እሱ በቁጥር አንድነት ፈጣሪውን አመስግኖ፣ ሁለተኛ የጎንደር አማራን ሕዝብ አመስግኖ ነበር መኖር የነበረበት። ለእሱ ያደረጉለት ውለታ ዛሬ በእነሱ ላይ ሊዘምት አይገባውም ነበር። እንዴት ትላንት ዝም ብሎ እንደ ሰዎቹ ታስሮ ተፈቶ ወጥቶ ቢሆን እንኳን እኔ ምንም ስላልገጠመው እላለሁ። አፉ ላይ የሸናበትን ጌታቸው አሰፋን ረስቶ rape ያደረገውን ግብረ ሰዶማዊ የፈጸመበትን እሱን ዛሬ ተመልሶ እነ ደመቀ መኮንን እየደገፈ አገኘው ምንድን ነው አገኘው? ምኑ ላይ ነው ባገኘው? ጠቅላይ ሚኒስትር ነው ምንድን ነው? መጀመሪያ ለሕክምና ያበቃው የጎንደር አማራ ህዝብ ነው። ለሀብታሙ ወጥቶ እንትን እንዲል ውስጥ ተልቶ የነበረውን ትል እኮ እንዲታከም ያዝ ያደረገ ትላም ነህ። እኔ በደንብ ነው የምነግርህ። በጣም ቆሻሻ ሰው ስለሆንኩ እንደዚህ አይነት ቃል ልጠቀም ባልፈልግም የግድ ግን አካፋን አካፋን መባል ስላለብን አፍ ላይ የሸናብህ ጌታቸው አሰፋን ያልታገልክ ድኩማን የበዛ ሰዓት አንተ የነወርቁ አይተነው ስብስብ ስርዓተ መዋቅር መረቡ እንዳይናድ የነ ደመቀ መኮንን mastermind ኦች ተያይዞ ያለው ባህር ዳር ውስጥ ያለው ተሰግስጎ ያለው ነገር እንዳይናጋ፣ ያ ከተናጋ ህወሓት ከሰመ፣ ያ ከተናጋ እነ ወርቁ አይተነው ጠፉ፣ ያ ከተናጋ ደመቀ መኮንን ፈረሰ፣ አማራ ነፃነቱን ያውጃል። Imagine ተመስገን ጥሩነህና አገኘው ከዛ የተለየ ምንድን ነው ያደረጉት ንገሩ። ለዚህ ነው ከሰኔ 15 በፊት ብአዴን ይፍረስ አይጠቅምንም ሲሉና እኛ እውነት መስሎኝ ብአዴን መፍረስ አለበት ስለ አብሬያቸው ተሰልፌ እነሱ ብአዴን ማለትማ የጎንደር ተወላጆች ብቻ ነው ብሎ ቅርጥፍ ያደረጓቸው። ይህ ድጋሜ አይን እያለኝ አይምሮ እያለኝ እንደ ሰው ሁኜ ድጋሜ አሁንም ሌላ 1000 ሰው ከጎንደር ላስገድል። አሁን ብአዴን እኮ አይጠቅመንም የሚሉት እኮ ብአዴን አይጠቅምም ብለው እኮ አገኘውን እኮ ነው ዘመቻ የተጀመረ። ይህ እኮ ነው፣ ሌላ ነገር እኮ የለውም። በፍጹም የአማራ ብሔርተኝነት አንድ እርምጃ ሄድ የምለው ለዚህ ነው። ምኑ ላይ ነው እኔ የከፋፈልኩት? እኔ የአማራ ብሔርተኝነት የሚጎዳ ስራ የሰራሁት ምኑ ላይ ነው? ስለተከላከልኩ የሞተው ወገን ሞቷል። ከዚህ በኋላ ግን መሞት የለበትም የጎንደር ህዝብ ስላል፣ የጎንደር ህዝብ የትምህርት የጤና ኬላ ማግኘት አለበት ስላል፣ ሰላም ማግኘት አለበት፣ የኢኮኖሚ ተጠቃሚ መሆን አለበት ስላል፣ ጠመንጃ አንጋችነት ለጎንደር ህዝብ አይጠቅምም። ወልቃይት ጠለምትን ማስመለስ የምንችለው በኢኮኖሚ ተጠቃሚ ሆነን ሰላማችን ይዘን ስንደራጅ ነው ስላልኩ ይህን ስላልኩ ነው ወይስ የሜዳ አህያውን ያገኘ እንዲጭነኝ ነበር? ማውገዝ ያለባችሁማ አማራን ከፋፍሎ በታትኖ የሚጥለውን ሀብታሙ አያሌው የሚባል ጨርቃምን እሱን ነው ማውገዝ ያለባችሁ። እሱን ነው ማውገዝ ያለባችሁ። ለምንም የማይጠቅም አማራን ጠቅላላ እየከፋፈለ ያለ ሰው ዛሬ ከክልል ውጭ እየረገፈ ያለ በእውነት አዝኛለሁ። ነፍሳቸውን ይማር ወንድሞቻችን፣ ቅድም ተናግሬዋለሁ። ያ ሁሉ እየተደረገ ያለ ለወደፊቱም 86 አማሮች የሞቱት ከዚህ በፊት በመተከል ያ ሁሉ የረገፈው ዛሬ 300 ሁሉ የረገፉት እነኚህ ባህር ዳር ውስጥ ያሉ ጥቅጥቅ ብሎ ከደመቀ መኮንን ከባለ ሀብት እስከ አብን ውስጥ ተሰግስጎ ያለው ተጠያቂነት responsibility ውን የሚወስደው ይሁ group ነው። ሌላ ማንም የለም። ልንገራችሁ፣ ማንም ያዘነ መስለው ላሳመነው ቢያዝኑለት እኔ እደሰት ነበር። ልንገራችሁ፣ ውሸታም ቀጣፊዎች ስለሆኑ ያዘኑ መስለው እሱን እሽሩሩ የሚሉ 10 ጊዜ አዝነውለት እንዳይመስላችሁ። አማራን ለመከፋፈል የሚጠቀሙበት ስትራቴጂ ነው። አማራን በጎራ መከፋፈል ይሁን። ለአማራ የሚያስብ ኑሮ ተው የሚል ሰው መጥቶ አማራ አማራ ነው ሲል እንጂ የአንድን ቦታ እያጀገነ የአንድን ቦታ ትክክል ነው መሞቱ ትክክል ነው የሚል አይደለም። አማራን የሚታደግልህ ወገኔ፣ አጉላ ትሸወድ። እዚህ ጋር መጥተህ አንድ አመት ሰድባችሁኛል። 2 አመት ብትሰድበኝ ንቅንቅ ማለት ነኝ ከሀሳቤ የትም አትደርሱም እናንተ። ልንገራችሁ፣ ያለ ጎንደር በጌ ምድር አማራ ህዝብ ትግል Never፣ መቼም እንደማይሆን። ሰላማዊ ሰልፍ እኛ ወጥተን ስንጽፍ ምንም አታመጣም እያልክ ስትከፈት ነበር። እያንዳንድ እነግርሃለሁ፣ ምንም አትሰራም። ሰላማዊ ሰልፍ ከቁመቱ በላይ አንድ ክንድ ከስንዝር የሚያክል አለ ዶክተር ደሳለኝ የሚባል ከቁመቱ በላይ ለማውራት የሚንጠራራ፣ እሱ ረግጠን እንወጣለን ስላለ የት ደረስሽ? የትኛው ሰላማዊ ሰልፍ ነው ያደረገው? መሰረታዊ ነገሩን ትግል ምን ላይ እንደሆነ መጀመሪያ ወቁ። ሰላማዊ ሰልፍ ምን ምን ሰዓት መውጣት እንዳለበት የምታደርጉትን ነገር ብቻ ተናገሩ፣ ጻፉ። ጥብሎ ክርስቲያን 9 ጊዜ አሽሙር የአሽሙርና የቅኔስ የጻፈ እኮ እሱ ለጎንደር አማራ ህዝብ እኮ ነው። ቅኔ ሲጽፍ ሲጽፍ ነበር ያስበላ የጎንደር ህዝብ ነው። ግራዋ ፖለቲካ ያለው የጎንደርን አማራ ለማስበላት ነው። ሌላ ክርስቲያን ለዚህ ለየትኛው ታገለ ብለህ ንገረኝ። ይሄ እስካሁን ስላላሻሻሉ እስካሁን ድረስ ወጥረው ይዘው አማራን እየበተነ ያለው ይኸው ህወሓት በደህና ጊዜ አድርጋ ሰርታ ጥላው የሄደችው በቃ ቶማስ ተነስቶ አማራ ይላል። ቶሚ የኛ አማራ የኛ አማራ እኮ አማራው እኮ አንተ እኮ ስነ ልቦ አማራ እኮ ነህ። የዋህ ናችሁ እንዴ? አማራ አማራ እያልኩ መጻፍ አቅቶ ይመሰለህ እንዴ? እዚህ እድሜ አንድ አመት ሙሉ አማራ ልልህ እችላለሁ ከምንም ሳልል በዛ ምትድን መስሎ ነው እንዴ? ትግል ክፉ ነች። ነፃነት ክፉ ነች። ነፃነት እውነትን ትሻለች። ነፃነት ደምህን አፍስስልኝ ትላለች። ነፃነት ስነ ልቦናህን አማራ አድርግ ትላለች። ነፃነት ብዙ ነገር ትጠይቃለች። ዝም ብሎ በመከፈት እንዳይመስል፣ ዝም ብሎ በመንጋ በመንጎድ አንተም 3000 like ያገኘ ሰው አማራ ነፃ ያወጣ እኮ የሚመስል መንጋ ጮርቃ እኮ ነው ያለው እዚህ። በተከታይ ብዛት 300 400 ሰው ገብቶ በማየት ትግል የሚታገል ነፃነትን የምታውጅ የሚመስል እኮ ፍርፋሪ ለቃሚ እኮ ነው ያለው። ገና ከንቱ ትግል ምን እንደሆነ ማታውቅ በዛ መሰለህ እንዴ? አይደለም። ህወሓት ዛሬ አገርም ታጥፋ ምንም ታድርግ ሰባት ሆና ወጥታ ነው ድምጥ ማጡን ያጠፋችው የደርግን ወታደር። ምንም በሉት ምንም መንጋው ዝም ብለህ አንድ ላይ ስለተጠቅለ ስለነጎድክ አይደለም። ስነ ልቦናህን አንጽ። ከማልቀስ ሻማ ከመለኮስ እየየ ከማለት ስነ ልቦናህን አማራ አድርግ። ስነ ልቦናህን አንጽ። አማራነቴ በስተቀር ገንዘብ ይወረወርልኝ የዚህ ዙሪያ ላይ ከርሴን አልፈልግም አማራነቴን እንጂ በለ መጀመሪያ። ከርሳም ስለሆናችሁ ነው። ከርሳሞችን እየተከተላችሁ እንዲህ እያደረጋችሁ ነው ያለው። ምንም እኔ ሌላ አይደለም። ይሄ ሽመ ማን ነው ኢንጂነር ስለሺ ምናምን የሚባል ይሄን ዶቄት ተውት፣ ዶቄት በሉት። ፌስቡክ ላይ ወጥቶ መሳሪያ እንዲህ አይነት የዘመናችን ድልብ መሀይም ማለት ይሄ ነው። ቀሽም ማለት እንዲህ አይነት ከንቱ ማለት ይሄ ነው። ፌስቡክ ላይ መሳሪያ ይዞ እንደሚል ምን ትለዋለህ አሁን? እንደዚህ አይነት እንግዲህ ከንቱ ድልብ በመሀይም ድውያን ማለት ይሄ ነው። ክላሽ ይዞ ፌስቡክ ላይ እንደዚህ ምናምን። እኔ ከነማን ቦታ የተወለድኩ መሰለ? የት ጋር የመጣው መሰለ? እንዳንተ አይነቱ ሽንታ ምን እኔ አንድ ሺህ እነዳለሁ ከፈለግ። እኔ ብዙ ማውራት አልፈልግም። አሁን አንተ እኔን እንኳን ልታስገድል አይደለም ከንቱ ቤት የቤት ቁጥሬን ሁሉ ልነግርህ እችላለሁ ከፈለግ። ደግሞ እናንተም ወንዱ ናችሁ። ሱሪ ካደረገው መንደር እንኳን እንደዛ ቢል እንደው ትንሽ ትንሽ ይጠጋጋለታል። ብዙ ማውራት አልፈልግም። ጥሩ አይደለም። ብዙ መነጋገሩ ጥሩ አይደለም። ወንድነት ይጠይቃል፣ ልብ ይጠይቃል። እኔ ለእውነት ነው እየታገልኩ ያለሁት። ለእውነት እስከ መጨረሻዋ ደግሞ እታገላለሁ። እንዲህ አይነት የጨርቃም አይነት ጉዞ ለአማራ ማይጠቅም ለአንድነት ማይጠቅም ነገር ሲንጸባረቅ like እና share ከማድረጋችሁ በፊት መጀመሪያ ይሄ ነገር እኔ የወሎን አማራ ህዝብ ገብቶ ሙልጭ የሚያደርግልኝ ሰው ሂጄ ከደግፍ እኔ ምን አማራ ነኝ? እኔ እንዴት አማራ ብዬ ስለ አማራ ለመታገልስ እንዴት እሞክራለሁ? እንዴት አንድን አካባቢ እየወደመ እየተዘለፈ እንዴት አማራ ሆኖ ይመጣል ብላችሁ ታስባላችሁ? በባጀት ገንዘብ በመበተን ቲፎዞ በማብዛት ነፃነት ሊገኝ እንግዲህ ምናየው ይሆናል። አብረን ሰሌ ካለ ጎጃሜ ምናምን አትበል። ጎጃሜ ምንም ጎጃም እኔ ጎጃም ብዬ ተሳድቤ ማለት ጎጃም ምንም ያደረገኝ ነገር ስለሌለ የጎጃም ህዝብ አብሮ እየወደመ እየተሰቃየ ያለ ነው ያለ። በልይና ልንገራችሁ፣ የጎጃም ህዝብ በጣም ምስኪን ህዝብ ነው ልንገር። ነገር ግን 50 የማይሞሉ ግን እንክርዳድ ቆሻሾች ደግሞ እዛው አሉ ልነግርህ እችላለሁ። ጎንደርንም እንደዛ ነው ያልኩት ባለፈው። ባንዳዎችን የጎንደሮችን እዛ ተናግሬያለሁ እኮ።
እነ ፈራ ይመለስን እነ ቶማስን ሁሉ ተናግሬያለሁ ባለፈው። ሽንታም እንዳንተ እኔ ማንንም አልፈራም። ግለሰብን በስራው ብቻ ነው የምናገረው። በሚሰሩት ሰዎች በሚሰሩት እናንተ እንዳት ጎጃም ምናምን ትላለህ። ጎጃም ምን ስላደረገኝ እንዳንተ background አይቼ አበበ በለው የጎንደር ሰው አይደለም እንዴ? እሱን እኮ ዘምቼበታለሁ። እነ ቶማስ አይደሉም? ሽንታሞች ናቸው። እንደናንተ በጎጥ ምወተፍ አይደለም። የበሰበሳችሁ ሆዳም ስለማይጠቅም ነው። ለአማራ ብሔርተኝነት የማይጠቅም አይጠቅምም ብዬ ስለምዘምት ነው። ይህ ነው አማራን ነፃ የሚያወጣው። ትውልድ ቦታ ሳታይ በስራው ብቻ ስታወግዝ አንተ ነፃ ትወጣለህ ራስህ በቃ። አለዚያ ግን ቦታ ትውልድ ቦታ ምን አገባኝ? ሂድ አብን የትኛው ቦታ ሲደርስ አየው? አብንን አትንካ አላዛር ድርም ብሬም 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 አልክ። አብን የጠራውን ዜሮ ነው የሆነው ሰላማዊ ሰልፍ ህዝቡ ስለተቀበለው ገና ገና አብን ባዶውን ይቀራል። ልንገርህ፣ የሴራ ፖለቲካ አንጋቢ የበረከት ስምኦን ፕሮጀክት ቀራጭና አንጋቢ ተከታይ ስለሆነ የነጌታቸው አሰፋ መክሰም የሚያንገበግበው ድርጅት ስለሆነ ምንም የትም አትደርሱም። ልንገርህ፣ የትም የትም እውነት መሰረታዊ የሆነ ትግል እየታገልኩ ስለሆነ እንዲህ መርጠ ህወሓት ከገደለነ በላይ እኮ ነው የገደላችሁን። ምንም የማያውቀው ወጠምሻ ወጠምሻ እኮ ፋኖ እኮ ነው በማያውቀው ነገር ያለቀው እኮ ባህር ዳር ላይ ረሳችሁት እንዴ? ምንም የስንቱ እናት ቤት የስንቱ የሚጦረው ስንቱ የስንቱ ቤት ነው የተዘጋው። ስንቱ በእውነት መሬት ላይ ያሉት ወገኖቻችን ይቁጠሩት። ሹፌሩ፣ በደሞዝተኛ የሚተዳደረው ኮሎኔሉ፣ ሻለቃው፣ አስር አለቃው፣ ሌላው ተራ ወታደሩ ስንቱ ስንቱ የረገፈው። እናንተ ምን አለባቸው እዚህ ጋር አላግጥ እንደ ሽንኩርት የተከተፈው ምንም በማያውቀው ምንም ባላሰበው ሰዓት ላይ ማት የወረደበት ከላይ ላይ ባህር ዳር ላይ አይደለም እንዴ? የሴራ ፖለቲካ አንጋቢዎች አይደለም እንደዚህ ያደረጉት አይደለም ወይ? ዛሬ ያነ ይቅር እውነተኛ አሁንም ድረስ ያንን አንግበው እየሄዱ ያሉ ሰዎች አንፈልግም፣ ትክክለኛውን ይዘን መታገል አለብን ማለት ሲቻል ንጉሱ ጥላሁንን ሰው የሆነ ፍጥረት ንጉሱ ጥላሁንን ይደግፋል። ደመቀ መኮንንን ላቃ አያሌውን እየተደገፈ እነ ጥበበ ኮማንደር ጥበበ የባህር ዳር መሬት በሙሉ ሲቸበች የሚሉ ይሄ አማራ ማን ነው የሚሉት እነዚህ እኮ እንዳይነኩ እና አበራዳሙን የመሰለ እስኪ አያሌው መንበሮ እብድ ያበደ ነው አብዶ ነው እኔ ባህር ዳር ላይ ያስቀረሁት እያለ እኮ አሳምነውን የሞለጨ ወንድ የሆነ ልብ ያለው አበረን ተናግሯል እንዴ? አንድም ሰው እኮ የተናገረ የለም። አያችሁ፣ ጥላቻ ማለት የአንድ አካባቢ ጥላቻ ማለት ይሄ ነው። እንደ ውሻ እንዳበደ ውሻ ሂዶ መንከስ ሃይምሮ ህወሓት ሃይምሮውን ሰርቆ እብድ አድርጎ አሳብዶ በለቀቀው ቁጥር ከጎንደር ህዝብ ላይ ሂዶ ማበድ አለበት እንዴ? እብድነቱን እዛው ይጨርስ እንጂ። ሀብታሙ አያሌው የስነ ልቦና እንትን አማካሪ ያስፈልገዋል። ምክንያቱም የስነ ልቦና አማካሪ ሳያገኝ ተለቆ ዝም ብሎ ወደ ውጭ ወጣ። ከዛ በኋላ እንደ በሽታ ላይ ነው ያለው። የስነ ልቦና ሕክምና ያስፈልገዋል። ብዙ ነገር ስለተደረገበት ህወሓት ሆዱ ውስጥ ትል ዘርታበታለች። ልንገራችሁ፣ አፉ ላይ ሸንታበታለች። ይህ ሰው በጣም የስነ ልቦና ትምህርት ያስፈልገዋል፣ ሕክምና ያስፈልገዋል። ወደዳችሁም ጠላችሁ በራሱ አንደበት የተናገረውን ልለጥፍላችሁ እችላለሁ። ከወገቤ በታይ ተበላሽቻለሁ። ይህን ድርጅት እኔ በሀብታም ቦታ ብሆን ይህን ያደረገኝን ድርጅት እድሜ ልኬ ከስሞ ሳላይ እንኳን ምንም ያላደረገውን አገኘው ቀርቶ ሌላ የተሻለ ጠላቴን እንኳን በፍጹም እዛ ቦታ ላይ ይህን ድርጅት ነበር ማጠፈው። አፌ ላይ የሸናብኝ ሆዴ ውስጥ ትል እንዲተላ ያደረገብኝ እሱ ግን ይህን ረስቶ እንደ በቀለ ገርባ ወፌላላ ሲገረፍ የነበረ ረስቶ ሽንት ቤት በሶስት በሁለት ሰው ሲሄድ የነበረ እግዚአብሔር ይመስገን ፈጣሪ ለዚህ አበቃኝ ማለት ትቶ በጎንደር ህዝብ ላይ ነው ዘመቻ የጀመረው ሀብታሙ አያሌው ማለት። አያችሁ፣ ውሸትን አናንቀሳቅስም። ሰለሞን ካለ ላክልኝ ላስገባ። ውሸት በምንም ደም እንትና መኮንን ከበደ ትላንት በወጣ በተናገረው live ላይ 100% በሌላው አይደለም፣ ጎንደር አማራ ህዝብ ላይ የተናገረው 100% ዜሮ ነው። ልንገራችሁ፣ የኦነግ ወታደር ስለገባ ነው የጎንደር ህዝብ ሰላማዊ ሰልፍ ያልወጣ። እንዲህ አይነት ከንቱ የሆነ አስተሳሰብ ወደፊት ለአማራ ትግል ስለማይጠቅም ምንም ትላንት ጊዜውን ዝም ብሎ አጥፍቶ የወጣ የጎንደር አማራ ህዝብ ቀደም ሲል እንደነገርኳችሁ ሰላማዊ ሰልፉን የጠራው የበረከት ስምኦን ቅጥረኛ የሆነው አብን፣ ሁለተኛ ደመቀ መኮንን ከስልጣን ለመሰንበት ያደረገው ስለሆነ፣ የባለሀብቶች ሴራ የተዋቀረ ስለሆነ ይህን በማክሸፍ አልወጣም ብሎ የጎንደር ህዝብ የቀረው በዚህ ነው፣ በሌላ አይደለም። እሱ በሚለው በሚበጠረቀው በማይረባ እንትን አይደለም። ወደፊትም አይወጣም። በእንደዚህ አይነት ሰዎችን የስልጣን ለማራዘም የሚደረግ ሰላማዊ ሰልፍን አይቀላቀልም። ነገር ግን በአማራነቱ በተጋረጠበት በትክክለኛ በራሱ ማንነት ላይ በመጣ እንደ ወንድሞቹ ይወጣል። ይህ በማንም ቅራቅንቦ የሴራ ፖለቲካ ንግድ መነገጃና ወንበር ላይ ተንጠልጥሎ ለመቆየት በሚደረግ ሰላማዊ ሰልፍ ግን ነገ መነገ ወዲያ መቼም አይወጣም። ብዙዎቻችሁ እኮ ተበጥርቃችሁ ነበር እኮ፣ ተበጥርቀ ነበር እኮ። ህዝቡ የጎንደር ህዝብ እኮ መከራውን አይቷል እኮ፣ ወጥቶ መግባት እኮ አቅቶት ነበር እኮ። 18 ወደ 16 ቀበሌ፣ ከ17 ወደ 15፣ ከ10 ወደ 9 መሄድ እኮ አቅቶት ነበር። አይደለም ሌላ ቦታ ሊሄድ። ይህን ሰላም አንጻራዊ ሰላም የመጣለትን ለማደፍረስ እና ሰላማዊ ሰልፍ ውጣ። ለጎንደር ህዝብ እኮ አንገረብ ላይ ምላሱ ሲቆረጥ ማን ደረሰለት? 18 ላይ ጥይት ተኩስ ሲከፈት ወንድም በወንድሙ ላይ ተነስቶ እንዲተላለቅ ያደረገ የሴራ ፖለቲካ ባህር ዳር ላይ ስንቅ ሰንቆ እንወርቁ አይተነው አይደለም እንዴ? በጎንደር አማራ ህዝብ ላይ ልዩ ኃይል እያሰለጥኑ የጌታቸው አሰፋን ትእዛዝ እያስፈጸሙ ሲያስመቱ ነው የነበር። የነ ላቀ የፖለቲካ ሴራ አይደለም? የነ ክርስቲያን የፖለቲካ ሴራ አይደለም? የነ ዶክተር ደሳለኝ ፖለቲካ ሴራ አይደለም? በቅማንትና በእኛ በአማሮች በእህት በወንድሞቻችን ላይ እርስ በርስ ጦርነት ጎንደር ጠቅላላ ተበትና እንድጠፋ የተደረገው ከየት ነው? ከማርስ ነው የመጣው? መትረጊሱ ክላሹ ከመቀሌ ሆኖ ነው የተተኮሰብን። ይህ ፖለቲካ የሴራ ፖለቲካ እኮ ባህር ዳር ላይ ገንፍሎ የወጣ የህወሓት ቅምጥ ስሪት እኮ ነው እንደዛ የደረገብን። እንደዛ ሲሆን እኮ አገኘው ገብቶ እኮ ነው ጎንደርን ጎንደር ያደርጋል። ማንም ሊክደው ሊፍቀው ማይችል ይህ ነው እውነታው። ሀብታሙ አያሌው ህወሓት ስለማትፈልገው ይህን እንዲህ አይነት ምክንያቱም ታስታውሱ ከሆነ ጌታቸው አሰፋ ጋር ዶክተር አምባቸው በመደባደቡና በቦክስ በመመታታቱ ነው የተገደለው። የወርቁ አይተነው ባጃጅ ኮንትሮባንድ እንደፈለገው መንቀሳቀስ ስለማይችል ነው የተገደለው። ልንገራችሁ፣ አገኘው ዛሬ የተዘመተበት ብታምኑም ባታምኑ ይኸው ነው። ወጥሮ ይዞ የጎንደርን ሰላም ስላመጣ ቅድም ሳሚ ተናግሮታል። በመተማ፣ በአብርሃ ጅራ፣ በጠገዴ ቅራቅር፣ በመሬና፣ በአጅሬ ጃናሞራ፣ ደባርቅ፣ ዳባት በእነኚህ ሁሉ በሳንጃሰ ይህ ሁሉ ችግር ቀጥ አድርጎ ስለያዘ ነው። ለምን ሰላም ሆነ? የጎንደር አማራ እንደፈለገው በሰላም ወጥቶ ገባ፣ ንግዱንም ጀመረ፣ እንደፈለገው ሆነ፣ ትምህርት ቤትም የተለያየ ነገር ለምን ተጠቃሚ ሆነ ነው። እኛ ደግሞ ይሄ ብቻ አይደለም፣ የጤና የትምህርት የተለያየ ዘርፈ ብዙ የኢንዱስትሪ ፓርክ ያስፈልጋታል በጌ ምድር እያልን ነው። የበጌ ምድር መሳሪያና ፋኖን የምንጠራው ጠለምት ወልቃይት ላይ ብቻ ነው። በታለመለት በታቀደለት ጊዜ ለዛና ለዛ ብቻ በ calculation እንታገላለን ነው። ማንም ከጅጅጋ ተነስቶ የጎንደር ፋኖን ጎንደሬን እመራለሁ የሚል ማንም ቦታ አንሰጠው። ከጅጅጋ ከሐረር ተነስቶ የጎንደር ፋኖን ሊያዝ ማንም ፍቃድ አይሰጠውም። ይሄ ነው የኛ ዓላማ። ስለዚህ በማይሆን ነገር ጊዜያችንን ማጥፋቱ ትርጉም የለውም። በጎንደር አማራ ሕዝብ ላይ የሚበጠረቅ በፍጹም ቦታ የሚሰጠው አናገኝም። ማንም ቦታ አይሰጠው። እመኑኝ፣ ማንም። ከዚህ በፊት ተሸውደናል። ከዚህ በፊት አማራ እያልን የእኛን ወንድሞች አጥተናል። አማራ እያልን ከደባርቅ እየተጠራ የመጣ ቀንበጥ ገና ወጠምሻ ወጠምሻ ፋኖ በሙሉ አልቋል። ይህ ምስክር ነው። ደራ ላይ የሄደው የማን ፋኖ እንደነበር፣ ቋሪት ላይ የማን ፋኖ እንደነበር፣ አጣዬ ላይ የማን ፋኖ ነበር ሂዶ የተዋደቀው። ይህ ምን ምስክር እኮ ነው። ይህ ሁሉ አያስፈልግም ተብሎ መጨረሻ ላይ ዋጋ የከፈለው ራሱ ስለሆነ ይህ በትክክለኛ evidence ነው የምናገረው። የተደረገበት የተፈጸመበት ግፍ ዛሬ ማንም ለማንም ሲቦሸት የነበረ ቡሽቲ ወጥቶ በጎንደር ሕዝብ ላይ ሊዘምት አይገባም። እንዲያው ጤነኛ እንኳን ደህና ሰው እኮ በሆነ እንደዚህ አይነት ሰው ኢትዮ 360 ከመጀመሪያ ታስታውስ ከሆነ አወግዘው ነበር።
ኢሳት ነበሩ። ከኢሳት ጋር በምን ወጡ? ተመልከቱ። ከዛ ደግሞ ማን ነው የሚሉት? ያሁኑ አፈንግጦ የወጣው ከሀብታሙ ጋር ተጣልቶ ይወጣል እንትና ያለምንም እንዴት አይነት የሰከነ ጥሩ ጋዜጠኛ ነበር። ስማቸው ማን ነው? ምን አላቸው ስማቸው? እሱ አሁን ከሀብታሙ ጋር ተጋጭቶ ነው የወጣው። ተመልከቱ። ከኢሳት ወጥቶ ከዚህም ጋር አብረን እንሄዳለን ሲል ድጋሜ ደግሞ እዚህ ጋር መጥቶ እንቅፋት ሆነ። ይህ የህወሓት ሎሌ ነው። ሀብታሙ አያሌው የህወሓት ሎሌ ብታምኑም ባታምኑ ወደፊት ታዩታላችሁ። እነ ደመቀ መኮንን፣ እነ ገዱ፣ እነ ላቃ አያሌው የነ ወርቁ አይተነውና የነ አበባው ደስታ ስርዓተ መዋቅር እንዳይፈርስ 24 ሰዓት የሚሰራው ሀብታሙ አያሌው ነው። ለዚህ ነው እኔ ያንን አስቀያሚ ቃል የተናገርኩት። እንደ በቀለ ገርባ ኦሮሞ ስለሆነ አይደለም። እኔ አስተሳሰቡን ከንቱነቱን ነው የሰደብኩት። በሰውነቱ አከብረዋለሁ ሰው በመሆኑ። አስተሳሰቡ ግን ወፌላላ ዘቅዝቆ ሲገርፈው የነበረ ህወሓትን ወዲያውኑ ወጥቶ ምንም አላረገኝም። ሀብታሙ አያሌው the same thing ምንም ይህን ያደረገ ደመቀ ላይ ጽፏል። ግን mastermind ኡ ነገዱ ላቃ እያለውን አይታችሁታል። ወንድሞቹን እኔ እሱን ቢያደርግ በስነ ልቦና ራሱ የተወሰነ ገለልተኛው አርፌ ከዛ ከስራ ይመለሳለሁ ነበር። ትክክለኛ ቢሆን ኑሮ ገዳይ እና አስገዳይ የጌታቸው አሰፋን ስልክ ሲደወል ተቀብሎ የነሽመልስን ስልክ ተቀብሎ አንስቶ በራሱ በወንድሞቹ በነ ዘመንና በነ አሳምነው እነ አምባቸው በላያቸው ላይ ጥይት እንዲርከፈከፍ አድርጎ መነጸሩን እየጠረገ ቀርቅሮ ወጥቶ በሱፍ ስልጣን ላይ ቁጭ ያለው ላቃ አያሌውን አንድ አልተናገረም ሀብታሙ አያሌው። ምክንያቱም የእነዚህ ፍርፋሪ ለካሚዎች ስለሚበትኑለት። ምን በነፃ የሚዘረፍ መሬት እኮ አለ ባህር ዳር። ምስኪን ገበሬ እየተነጠቀ ይሰጣል። መሬት ይሰጣል ወይ ቢላ ቤት ይሉታል። ምን አገባቸው እነሱ? እነሱ አላወጡበት ምን አላሉበት። እዚህ ጋር ወጣ ብያውን የተሰራ አንድ ቢላ ቤት ዝም ብዬ በኃላፊነት ዝም ብዬ አንስቼ የምሰጥ ከሆነ ምን ችግር አለ? ያ ሲባል እዛ ጋር በቃ ይሄ ነው ሀብታሙ አያሌው ማለት ይህን ስላደረገ ነው። ህወሓትን ቢቃወም የፈለገ ዛሬ ጊዜው አልነበረም እዚህ ጋር መጥቶ አማራ ሊከፋፍል። ትላንት ህወሓት እንደዛ ያደመውን፣ ህወሓት ትላንት እንደዛ የተጫወተበትን፣ ህወሓት እንደዛ ሽንት ቤት ራሱን ችሎ እንዲገባ ያላደረገውን ያኮላሸውን ረስቶ ዛሬ እንዲህ አገኘው HIV ያለበት አገኘው ሰካራም አገኘው እንደዚህ ነው። እንደዚህ አይነት እስኪ ተመልከቱ። እውነት ጌታቸው አሰፋ አፉ ላይ የሸናበትን መታገል ነው የነበረበት አገኘው ላይ? ጌታቸው አሰፋ ግብረ ሰዶማዊ የፈጸመበትን መታገል ነው የነበረበት ወይስ አገኘው ላይ? እንዲህ አይነት የበሰበሱትን ነው እንግዲህ የአማራ ትግል ለአማራ ታጋይ ናቸው ኢትዮ ስልሳ አግዝ የምትሉ ይሄ ነው። ሌላው ተዋቸው። ሌላው ይሄ በዚህ እንትን እናደራጃለሁ ምናምን እና አያሌው መንበሩን እነ ሳሜን እነ መሳፍንት ባዘዘውን እነ ሙሉቀንን እናስገድላለን የሚሉትን ተዋቸው። እነሱ ምን እንትን ቆጠሯታሉ። እኔ እንደው ቦታም አልሰጣቸውም። በጣም በጣም ነው ምንቃቸው። የመጨረሻ እንደ ሰውም አልቆጥራቸው። እኔ እነዚህ እነ ሽመልስ ምናምን የሚባሉትን ከንቱ እንደው ከዚህ ከምንም አልቆጥረው። እኔ እንደነዚህ አይነት ቱሪላንፋ እኔ ቦታም አልሰጣቸውም። መርጠው እንደለመዱት ልክ ሀገር ቤት እንዳለው መርጠው በጎንደሬ ላይ እየዘመቱን እናስገድላለን ይላሉ። ምንም በዚህ እኔ እንትን አለንም እና ዋናው ነገር ግን እየተዘመተ ያለው ነገም ዛሬም ጎንደሬ በጌምድር ተደራጅና ራስን ተከላከል። አለቀ። ጎንደር አማራ፣ ሌላው አማራ ከአንተ ጎን አይቆምም። ይህን አስምርበት። በምንም forever ይህን ላረጋግጥልህ እፈልጋለሁ። ወልቃይት የምንመለሰው በእኛ ኢኮኖሚ የበላይነት በመውሰድ ጎንደሬ በጎንደሬነቱ ተደራጅቶ ምርጥ የሆኑ ልጆች ይዞ ሲዋጋ፣ ጠለምት ወልቃይት የሚመለሱት በዚህ ብቻ ነው። ማንም ብታሸረግድ እድሜ ልክ አሸርጋጅ ሆነህ ትቀራታለህ። ከዚህ ውጭ ማንም መጥቶ ሊረዳ አይችልም። እንደ ሸንኮራ አገዳ መጥተው ሊጥሉ ጓደኛ ሊያረጉ ይችላሉ፣ ሊያረጉሽ ይችላሉ። አንቺ እኮ አማራ ነሽ ጎበዝ፣ አንቺ እኮ እንደዚህ ነሽ በርች ሊሉሽ ይችላሉ። ያ ማለት እንደ ሸንኮራ አገዳ መጥተው ሀራ በሀራ እንኳን በትንሹ ተማሩ። ሀራን በሀራ ትምህርት ውሰድ በጌምድር። እሱ የኔም page ያገው page ነው። ተመልከቱ። እንዳትገቡ እያለ ሄዶ እንደ ሸንኮራ አገዳ final ላይ ምንድን ነው የተባለው? አንተ አሳምነውን ሲገል ሰምተህ የለ? አዎ እኔም አውቅ ነበር። አንተ ስታውቅ የለ? አያችሁ፣ ይህን እያወቁ አማራ ይሉ ነበር። በጎንደር አማራ ህዝብ ላይ ቀልድ ማለት ይሄ ነው። ዛሬ ሀራን መኪናውንም አዘርፈው ራሱንም ሊገሉ ብለው አውጥተው ነው የጣሉት። ሀራን እዩት፣ live ሲገባው ነው እዩት። ያ መንጋ ካደው።
ይህ ማለት ምን ሲያደርጉበት ነበር? መሳሪያ ነበር ሲጠቀሙት የነበር እንደ መሳሪያ። እመኑኝ መሬት ላይ ቶማስ በቅርቡ ይሆናል። እንደዚህ ራሳቸው ይጫወቱበት፣ ራሳቸው ተጫውተውበት ጎንደር የገደለው ነው የሚሉት። እንደ ማን ነው ስሙ እንዳስቻለው ደስዬ አብረው ካሳመነው ጋር በእናባቸው ላይ ወንጀል እንዲሰራ አድርገው final ላይ ግን ጎንደሬ ስለሆነ እውነቱን ስለሚያወጣ አብረህ ማስረጃ የማጥፋት ግደለው አብረህ ተገደለ። ሌሎችን እንደ አህያ እንዲህ ነው የሚጋልቡባቸው። ልንገራችሁ፣ ለደባርቅ አማራ ከደባርቅ አማራ አንድ ሰው አይጠራም ክርስቲያን። ልንገራችሁ፣ ሙላትን ነው የሚጠራው። ሙላት አድኖም ልንገራችሁ፣ ሙላት አድኖምን ይጠራል። በቃ ቶማስን ይጠራል። ይህን ጎንደሬ አስብበት። ምንም ይሄ ጥርጥር የሌለው ነገር ነው። አማራነት በአማራነት አንተ ምን አይነት ሞኝነት ነው? አንተ በርን ከፍተህ ስትወጣ ጠላት አናት አናትህን እያለህ ባህር ከቤትህ ቆይሲ አዘዞ ላይ ወጣችሁ ልበል። ከአዘዞ መኪና ሳትይዝ ወይም አውሮፕላን ሳትሳብ እንዴት ነው ባህር ዳር ላይ የሚደርሰው? እዛው አዘዞ ላይ የሚገል ጠላት ካለ ያንን ነው መታገል ያለብህ። መጀመሪያ ያንን መታገልና ማሸነፍ መቻል ስችል ነው ባህር ዳር ላይ የሚደርሰው። ባህር ዳር ላይ ያለ ደግሞ ደጀን ላይ ላለው የሚደርስ አካባቢው መጀመሪያ ሲያረጋጋ ነው። ደጀን ያለው አልፎ ደብረ ቡራቻ ላይ፣ ደብረ ቡራቻ ጫንጮ፣ ከጫንጮ ሱሉልታ፣ ከሱሉልታ አዲስ አበባ እያለ ነው ትግል የሚሄደው። እናንተ ውሸታም ቀጣፊዎች ግን እዛው ጉግማን ግግህን እዛው ቤት ውስጥ አንቆ ይዞ እየተጫወተብህ እኔ 60 ከአማራ ክልል ውጭ እላለሁ አዲስ አበባ ላለሁ ትላለህ። ይህ የነ ክርስቲያን ታደለ የሸፍጥ ስራ ነው። የሴራ ፖለቲካ ተንደባሎ ሳይጸዳ ውስጥ ለውስጥ ተጨማልቆ እንዲሄድ የሚፈልጉ ናቸው። ልንገራችሁ፣ ይህቺ ነች እንጂ ትግል ማለት ቤት ነው የሚጀምረው። አማራ ሲባል አማራ ነኝ የምትል ቤትን ማጽዳት፣ ጎንደሬ በጎንደርነት ተደራጅ፣ ሰላምህን አስፍን፣ ፖለቲካህን አጣምር፣ ኢኮኖሚን ተጠቅም። የጎንደር ጠቅላይ ግዛት እኔ ብታምኑም ባታምኑም ዛሬ ላትቀበል ትችላለህ። ጎንደሬ የሆንክ ጠቅላይ ግዛት የግድ ነው የሚያስፈልግ። የህወሓት ክልል ካልፈረሰ አማራ ነፃ ይወጣል ብለህ አፍን ከፍተህ እንዲህ እንዲህ ላም አለኝ በሰማይ ላይ ላም ወተቷን ማላይ እሷን ማላይ እንደሚባለው ነገር ምንም ነገር ይህ ባህር ዳር ላይ ሰርተው የጋገሩት ህወሓት እንዳይከስም ክልል መፍረስ አለበት። ክልል መፍረስ አለበት ሲባል የትላንት ጮርቃ የአማራ ብሔርተኝነት ታጋይ እንዲህ ምንድን ነው ይህ ነገር ምን ይላሉ? ድሮ ጠቅላይ ግዛት ጎጃም ጠቅላይ ግዛት ጠቅላይ ሁሉም በጠቅላይነት ነው የሚጠራው። በቃ ጎንደሬው በጎንደሬነቱ መተዳደር ያለበት አለቀ። ይህ ካልሆነ ይሄው ህወሓት በራሷ ጊዜ ክልል አስቀመጠችልህ። ከዛ በኋላ የራሷን ሰዎች አስቀመጠችና ትውልድ ቦታ ስትጠይቅ አማራ ይላል፣ ዘሩን ብትጠይቅ አማራ ነው። ስነ ልቦናውን ግን የሚገርማችሁ ነገር በሙሉ ኦፕራሲዮን አድርገው አውጥተው ስነ ልቦናውን እዛው ቀብረው የደደቢትን ስነ ልቦና ውስጣቸው አግብተው በ artificial እንትን ኦፕራሲዮን የሰሩላቸው ጠቅላላ ይህ ኦፕራሲዮን የተገጠመለት በሙሉ አማራ የተባለን በሙሉ እየበላው እየገመጠው ይገኛል። በኦፕራሲዮን ስነ ልቦና የተገጠመለት የደደቢትን የአድዋን የአንድ ቤተሰቦችን ስነ ልቦና በኦፕራሲዮን መልክ የተቀበረለትን እዚህ ውስጥ አውጥቶ እስካልጣለ ድረስ አማራ ቆሞ ሊሄድ አይችልም። ስነ ልቦናው የደደቢት ስነ ልቦና ነው የተቀበረለት እዚህ ውስጥ በኦፕራሲዮን መልክ የራሱ ማንነት አውጥቶ ቀብረውታል። ህወሓቶች ልንገራችሁ፣ ቀፎ body ውን እንደዚህ ብታየው አማራ ይልሃል፣ ይዘምርልሃል mic ይዞ። ስነ ልቦና የሚባል ከዚህ ውስጥ ግን በሙሉ ደደቢት ውስጥ ሄዷል። ከደደቢቶች ነው መጥቶ የተቀበረለት። አለቀ። ሰው ሽጉጡን አውጥቼ እኔ እዚህ ጋር ሽጉጥ ከያዝኩ አውጥቼ እዚህ ጋር ጠረጴዛ ላይ ቁጭ አድርጌልህ ወደዛ ከሄድኩ አንተ እዚህ እያለህ እኔን ትገለኛለህ እንዴ? እንዴት ትገለኛለህ? ሽጉጤን የያዝኩትን ሽጉጥ አውጥቼ ፊት ላይ ጥዬልህ እዛ ወደዛ ርቄ ከሄድኩ እኮ በቃ እንደፈለግክ አድርገኝ ብዬሃለሁ እኮ። ዶክተር አምባቸው ወንድሞቼ ናቸው አይገሉኝም ብሎ እኮ ራሱ በሩን ክፍት አድርጎላቸው እኮ ነው። እነዚህ ሽንታሞች አያችሁ፣ በኦፕራሲዮን መልክ ስነ ልቦና የተገጠመላ የደደቢትን ስነ ልቦና የተገጠመላቸው የገደሉት ይህ እኮ ነው። ሀብታሙ አያሌው እንደዚህ ነው። የአማራነቱን ስነ ልቦና ህወሓት አውጥታ ወስዳ የራሷን የአድዋን ቤተሰብ ስነ ልቦና ውስጧ ስለገጠመችው ቂጡን ቢቦሸትም አፉን ቢሸናበትም ይኸው ተመልከቱት። ያ ስነ ልቦናው ነው የሚያጫውተው ያለ። ስነ ልቦናው ለማን ተጠሪ ነው? ለህወሓት፣ ለደደቢቱ ተጠሪ ነው። የህወሓት ደግሞ ዋና ቀኝ እጅ ቤተ መንግስቱ ነው። ኦነግ ሸኔ እንዳይጠፋ፣ የባህር ዳሩ ሴራ እንዳይጠፋ፣ በመተከል እየገቡ የሚገሉት እንዳይጠፉ የሚጫወተው ደግሞ ደመቀ መኮንን ነው። የደመቀ መኮንን ክንፍ ደግሞ በገንዘቡ ደረጃ ናጥጠው ያሉ በግፍ የሰበሰቡት ይህን ወርቁ አይተነው ክንፍ ነው። ይህ እንዳይመታ ይህ ስነ ልቦና በኦፕራሲዮን መልክ የተቀየረለት ሀብታሙ አያሌው ይጫወታል። ተመልከቱ። ይሄ ነው የነ ክርስቲያን በሉት፣ የነ ዶክተር ደሳለኝ፣ የነ አሸናፊ አካሉ ምናምን ብትሉት whatever፣ የነ አማኑኤል አብነት በሙሉ ስነ ልቦናቸው በሙሉ የደደቢት ነው የተገጠመላቸው። ልንገራቸው፣ በኦፕራሲዮን መልክ በሙሉ ወጥቷል። የአማራ ስነ ልቦና የለም፣ እንዳትሸወዱ። Body ብቻ በቃ body እንዳለ body ያቸው ቁጭ ብሏል። ስነ ልቦና በሙሉ በኦፕራሲዮን መልክ ወጥቶ ወድቋል። የለም። ይህ ኦፕራሲዮን ተደርጎ እስኪቀየር ድረስ አማራ ያልቃል። ለዚህ ነው ክልል ይፍረስ፣ በአካባቢያችን እንዘጋጅ፣ ጠቅላይ ግዛትነታችን የሚያዋጣን እያልኩ ያለሁት ይህ ነው መሆን ያለበት። ይህ ካልሆነ ግን ነገም ከነገ ወዲያም ምንም ምንም አይተነዋል። አንድ አመት እንዲያውም 2 አመት እየሆነን ነው እንጂ አያችሁ፣ ምንም ቢዘለል አማራነት ቢባል ምን ቢባል የትም የማይደርሰው ለምን መሰላችሁ? ቅድም የነገርኳችሁ በኦፕራሲዮን እንትን ስነ ልቦናቸውን የተዘረፉ የተሰረቁ ሰዎች ስላሉ ነው። ትልቁ ችግር ያ ነው። ስለዚህ ይህንን ነገር ማድረግ የሚቻለው እነዚህ ሰዎች በአማራነታቸው ሲታገሉ ብቻ ነው። እኔ ግን በጌምድር ጎንደር አሁንም የሰሊጥሽን የኑግ የሱፍ የማሽላ ጠቅላላ ከዝነህ ራስን በራስህ ራስ በራስ የምንለው ለዚህ ነው። ክልል ለማፍረስ መስራት አለብን። ክልሉ መፍረስ መቻል አለብን። ይህን ክልል መፍረስ ብትሉ አሁን ለነ ክርስቲያን ለአብን ምናምን ብታቀርቡ አይቀበሏቸውም። ብታምን ባታምን ክልል ይፍረስ ብለህ ለባህር ዳሩ ለህወሓት ክንፍ ሰራሽ ብታቀርቡለት አይቀበላችሁም። ፍጹም ያውቃል። ህወሓት ስላልከሰመ እኮ ነው ዛሬ 200 300 ሰው ሞተ ብላችሁ እየየ የምትሉ ያላችሁ አልገባችሁም እንዴ? ህወሓት ማንን እየጨፈጨፈ ያለ ይመስላል? ህወሓት እኮ ነው። የህወሓት ገንዘብ መተከል ላይ እርግፍ ላሉ ህወሓት የህወሓት በተወካይ ጦርነት ህወሓት ነው እንደዚህ የሚያደርገው። ልንገራችሁ፣ ህወሓትን ለማክሰም የደመቀ መኮንን ክንፍ መመታት አለበት፣ ብታምኑ ባታምኑ። ይህ እንዳይሆን ደግሞ ቅድም እንደገለጽኩት ተያይዞ ተሳስረው ነው ያሉት። ዛሬ ደምቢዶሎ ወለጋ ላይ ያ ሁሉ ማት ለወረደው አንዳንድ ሰዎች ለምን መከላከያ ተነሳ እዛ ቦታ ለምን እንደዚህ ትላላችሁ? አየህ፣ ትልቁ ችግር በጣም የህወሓት ስር ሰዶ ሂዷል። አማራ እንደ አማራ ሊታገል ሲፈልግ ማንን ለመዝመት ያለበት? ምንም ቢሆን ምንም ለምን diamond አያሳስርም። ደመቀ መኮንንና mastermind ኡ ነገዱ ተያይዞ ጎጃም ውስጥ ያለ ባለሀብት መሰሪ እርኩሳን መንፈስ ተሸክሞ የሚሄድ ያለ የህወሓት ተላላኪ በሙሉ መፍረስ አለበት። አማራ ነፃ የሚወጣ ከሆነ በቃ ይህ ነው። ይህ ካልሆነ እድሜ ልክ አብራችሁ የምታዩት ይሆናል። ምንም ምንም ሌላ ለውጥ የሚመጣ ነገር የለም። ይህን ለማድረግ ዝግጁ ነው ስትሉ የለም። ሳይበሩን ተከታተሉ። የለም። ለምሳሌ ጥላሁንንና ደመቀ መኮንንን እነ ገዱን እነ ኮማንደር ጥበበን እነ ብናልፍ አንዱዓለምን ላቀን የለ ይህ በሙሉ ባለሀብትን ካልነካው ይህን ካልተቸህ አንተ ወደር የሌለህ አማራ ነህ ነው የምትባለው። Credit ይሰጣል። በቃ ንጹህ አማራ ታጋይ እኮ ነው። እሱንም ንጉሱ ጥላሁን በሴት እህቶቻችን ላይ የቀለደውን እኮ ነው ንጉሱን የሚነካብኝ ብሎ አካኪ ዘራፍ ያሉ። እንዲህ አይነት እኮ አማራ ህዝብ ነው ያለው። ንጉሱ ጥላሁን እንዳይነካ የሚል አያችሁ። እኔ እዚህ ሶፋ ላይ እስካለው ድረስ ምንም አይመስለኝም። እዚህ ሶፋ ላይ መቀመጥ የለብም ታች ላይ መቀመጥ አለብህ ስባል ግን ማንነቴን ልፈልግ። ደመቀ መኮንን እንደዚህ ነው የተጫወተብን።
ከምክትልነት ትሰናበታለህ ሲባል አማራ ተነስና ታጠቅ ሲል እነ ቤተልሔም ጎበዝ ጎበዝ። አያችሁ፣ ይሄ ነው ዛሬ ላይ 300 ሰው ታረደ። እናንተ ስንክሳሮች ባህር ዳር ውስጥ የገማችሁ ተግማምታችሁ ያላችሁ ሰዎች በአማራ ሕዝብ ላይ እየቀለዳችሁ ያላችሁ፣ የአማራ ብሔርተኝነትን እየተጫወታችሁ ያላችሁበት እናንተ ናችሁ። ይሄ ትልቁ ችግር ይሄ ነው። ይህ ባይሆን ከመጀመሪያው ብትታገል እናንተ እኮ አሁን እኮ ሀብታሙ አያሌው እኮ እዛ አካባቢ ተወላጅ ቢሆን ኖሮ በስመ አብ ጎጃሜ ስለሆነ እኮ ነው እንደዚህ የሚለው ድርድር ነበር የሚሉት። ይሄ እኮ ነው። እኔ ግን እንደናንተ ስፈጠር እንደናንተ ትንሽ አይደለሁም። በበታችነት ስሜት ምሽመደመድ አይደለሁም። ሰው በሚሰራው ስራ ብቻ ሰዎችን ነው የምተቸው። ስለዚህ ይህ ትግል መሆን ያለበት በእንደዚህ አይነት በሀብታሙ ላይ እና በመኮንን ላይ ለመናገር ነው የገባሁት። እነዚህ ሰዎች ስርዓት ሊይዙ ይገባል። ለመኮንን በወንድማዊ ምክሬን ያስተላልፉለት። አንደኛ አንተ ምንም ከጅጅጋ ተነስተህ በጎንደር ፋኖ ላይ እመራለሁ የሚባል ነገር መቼም ማይታሰብ ነው። ልንገርህ፣ ትልቅ X ነው የማደርገው። ሁለተኛ ሰላማዊ ሰልፍ የተባለው መልስ መልሼልሃለሁ። አበቃ። መቅጠፍ በቅጥፈት ሀገር አይገነባም። ሀብታሙ አያሌው በደንብ ነግሬሃለሁ። በደንብ ምን ማን እንደሆንክ እንደ በቀለ ገርባ እንደዚህ በስማ እንደ እኔ አንተም ቢሆን በሚዲያም አልወጣም። የማንም የሜዳ አህያ እንደ ሜዳ አህያ የሚጋለብ ወጥቶ ሊጸዳዳ የሚፈልገው እዛ መከረኛ ጎንደር ላይ እያንዳንዱ የሚጸዳዳ እዛ ጎንደር ጎበዝ። እንዴት ጌታቸው አሰፋ ቁጭ ብሎ ጌታቸው አሰፋና መሰሎቹ ቁጭ ብለው አገኘው በምን ሂሳብ ነው ካገኘው ጋር ከጎንደር ተወላጅ ጋር መንጠላጠሉ ምንድን ነው የሚጠቅመው? እንዲህ አገኘው አልቦሽተው። በጣም እኮ የሚገርም ነገር እኮ ነው። አገኘው አፉ ላይ አልሸናበት ከምን ለምን ሌላ ቦታ ላይ ለመጸዳዳት ይሞክራል? የሚያሳዝን እኮ ነው። እስኪ እንደው እናንተ ፍረዱት። እስኪ እንደው በሰውነት ራሱ የብሔርተኝነቱን ተውት። ወይ ጠቅላይ ሚኒስትር አይደል፣ ምክትል ጠቅላይ ሚኒስትር አይደል፣ ወይ የክልሉ ርዕሰ መስተዳድር አይደል።